Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አንዳንዴ በራሳችን ስለቆምን፣ እኛ ስለ ራሳችን ጉዳይ ብቻ፣ በራሳችን ዙሪያ ያለውን ነገር ብቻ የምንታዘብ ከሆነ፣ ምናልባት እየሰገድን፣ ምናልባትም እስልምናን ይዘን፣ ምናልባትም ደግሞ እስልምና ከኛ የሚፈልገውን ነገር አድርገናል እያለን ልናስብ እንችላለን። በአጋጣሚዎች ግጥምጥም በተለያየ መንገድ ግን የምናውቃቸው ሰዎችና እንዲሁም ደግሞ የማናውቃቸው ሙስሊሞች እምነታቸውን እየለቀቁ ወደ ሌላ እምነት የሚሄዱበት አግባብም እየሰማን ነው። በዚህ ዙሪያ ደግሞ እኛ ጋር ምን መሰራት አለበት? እኛ ጋር ድክመቶች ስላሉ ነው? የእውነት እስልምና ላይ ችግር ስላለ ነው ወይስ ሙስሊሞቹ ጋር ችግር ስላለ ነው ተከታዮቹ ጋር? ወይስ እነዚህ የሚወጡ አካላቶች ወይም ደግሞ ሰዎች ምን አይነት አቋም ኖሯቸው ነበረ እስልምና ውስጥ? የምር እስልምናን ያውቁት ነበረ ወይስ ደግሞ ጥቅማ ጥቅም ፈልገው ነው የሄዱት የሚለውን ነገር በጋራ ማየት አለብን። ለዛም ነው ገባ ያልኩት። ምክንያቱም በተደጋጋሚ እየመጡ ያሉ ጥያቄዎች ስለሆኑ ነው። አረ ወንድሞቻችን እህቶቻችን ከዋናው መንገድ ከእውነተኛው መንገድ እየወጡብን ነው። ምን እየተሰራ ያለ ስራ አለ? እነዚህን ሰዎች መልሶ ወደ እምነታቸው ለመመለስ ወይም ደግሞ እየሄዱ ያሉትን ሰዎች የእስልምና የያዙትን እምነት በደንብ የሚያውቁበት አስተምህሮት እንዴት ነው የሚሰጣቸው? እኛ ከሀገር ርቀን ያለን እህቶች ወንድሞች ለቤተሰቦቻችን የህይወት መሰረታዊ ለሚባሉት ይሄ የምግብ፣ የመጠለያ ምናምን መሰረታዊ ለምንላቸው ነገሮች ያንን ነገር ለእናቴም ለአባቴም ለወንድሜም ለእህቴም ይሄንን ገበናቸውን እሸፍናለሁ ብዬ ወጥቼ ወይም ደግሞ ብለን ወጥተን፣ ነገር ግን ይሄን እኛ ባሟላ መልኩ ወይም ደግሞ እኛ እንቅልፍ አጥተን ዋጋ ከፍለን ይሄንን ነገር እያደረግን ባለበት ተጨባጭ ቤተሰቦቻችን ግን ለእንደዚህ አይነት አደጋ እየተጋፈጡብን ነው። ከእንደዚህ አይነት ችግር ጋር ተጋፍጠው አንዳንዶቹ ህልማችንን እያሰናከሉት ነው። እኔም ያወቅኩት እስልምናን ያወቅኩት ከሀገር ስወጣ ነው። ቤተሰቤን በዚህ መንገድ ልርዳ ብዬ ኢኮኖሚያዊ ድጋፍ ላድርግላቸው ብዬ ስወጣ እስልምናን አወቅኩ። ቤተሰብ ያለበትን ሁኔታ ወይም ደግሞ ተጨባጭ በማውቀው ደረጃ ወይም ደግሞ ለመለወጥ ጥረት በማደርግበት ሰዓት ግን እኔ ትቼው በሄድኩበት ቦታ ላይ የተተኩ ሰዎች አሉ። እነዛ ሰዎች ደግሞ ቤተሰቤን በማማለያ በአንዳንድ ነገሮች ከዋናው መንገድ እንዲወጡ አድርገውብናል። ስለዚህ ምንድን ነው እየተሰራ ያለው? ሁሉም ተለቅሞ ማለቅ አለበት ወይ? እነርሱ መሬቱን ተከፋፍለውታል። እዚህ ቦታ ላይ ይህን ያህል ዳዋ ማድረግ አለብን፣ በዚህ አይነት መንገድ ሙስሊሞችን ወደ እኛ መንገድ ማምጣት መቻል አለብን ብለው ጥረት እያደረጉ ነው። ያም ደግሞ በውጤታማ በሆነ መልኩ እየሄደላቸው ነው። ይህንን ደግሞ ለማጥፋት ወይም ደግሞ ያለውን ችግር በጋራ ለመቋቋምና ሙስሊሞች እውቀትን ታጥቀው እንደውም እውነተኛው መንገድ ይሄ ነው ብለው ለሰዎች ጥሪ የሚያደርጉበትን መደላደል ለመፍጠር ምንድነው ስራዎች መሰራት ያለባቸው? ቤተሰቦቻችን ከሃይማኖታችን ወይም ደግሞ ካለው ከእውነታው መንገድ ለቀው እየሄዱብን ነው። ስለዚህ ይሄን ነገር ዝም ብለን እየታዘብን ነው ብዙዎቻችን፣ ከኔም ጭምር ማለት ነው። ይሄ message እኔም ጋር ከመምጣቱ በስተፊት የብዙ ሰዎች ህይወት በእንዲህ አይነት መልኩ እየተበላሸ ነው። አገር ይስተካከላል፣ አገር ያቀናሉ፣ ቤተሰብ ያቀናሉ፣ ማህበረሰቡን ይለውጣሉ የተባሉት ሰዎች በእንዲህ አይነት አማላይ ጥቅም ተታለው እምነታቸውን ሲለቁና ለዱንያዊ ጥቅም እጃቸውን ሲሰጡ ሌሎችም ሰዎች እየተከተሏቸው ነው፣ እነዚህን ሰዎች ማለት ነው። ምንድነው ግራ ቀኝ ሳያዩ ዝም ብሎ እየገቡበት ነው። ስለዚህ እኛ ጋር ሰዎች የሉም ወይ? ሰዎች አሉ። በኋላ እኔ በራሴ መንገድ እጠቅሳለሁ ሰዎች አሉ የሉም የሚለውን ነገር ማለት ነው። ምክንያቱም ያለውን ነገር መጠቀም ስላልቻለንም የእኛም ችግር አብሮ ድክመቱ ህዝቡ ጋር ማህበረሰቡ ጋር ድክመት ስላለ ነው። ሌሎች ቦታ ላይ ትኩረት ስለምናደርግ እንጂ ራሳችንን በእውቀት ለማስታጠቅ ይሄ ነገር ሐቁና እንዲሁም ደግሞ ባጢሉ ለመለየት ብቁ የሆኑ ሰዎች እኛ ጋር አሉ። አስተማሪዎች፣ መምህሮች አሉ። እነዛን ሰዎች መጨረሻ ላይ እንጠቁማለን ገብተው የእነሱን ትምህርቶች እንዲከታተሉ። ነገር ግን አሁን ይሄ እየሆነ ያለው ከምን አኳያ ነው? በተለይ በገጠራማው ሀገር፣ በእኛ ገጠር በምንለው ቦታዎች፣ ገጠራማ በምንላቸው ቦታዎች ላይ ለኩፍር እየተዳረጉ ያሉ ወንድሞቻችንና እህቶቻችን አሉ። እነዚህን ሰዎች ቢያንስ እንኳን አደጋ ውስጥ ያሉትን፣ አደጋ ያንዣበበባቸውን ሰዎች በምን መልኩ ነው ልንታደጋቸው የምንችለው? በብዙ ነገሮች ውስጥ ተከበናል። በሽርኩም በምኑም በምኑም ማለት ነው። እነዚህ ነገሮች ጋር ውጊያ እያደረግን አሉም የለም እየተባለም ራሳችን በእንዲህ አይነት ውክቢያ ውስጥ እያለን ሌላ አካል ደግሞ መጥቶ በእኛ ውዝግብ መሀል ደግሞ እኛ በቀደድነው ቀዳዳ ባሰፋነው መንገድ እየገባ የራሳችንን ሰዎች እየወሰዱ ነው። እና ይህንን ነገር በተመለከተ ሀሳብ አስተያየት የምትሰጡ ወንድሞች እህቶች፣ በዚህ መልኩ እንዲህ ብናደርግ ከእንዲህ አይነት ተግዳሮት ከእንዲህ አይነት ችግር ራሳችንን ማዳን እንችላለን የምትሉ ሰዎች ወንድሞች እህቶች መደወል ትችላላችሁ። በበኩሌ ግን እኔ የራሴን ሀሳቦች ለማቅረብ ነው። በራሴም ገጠመኝ እንዲሁም ደግሞ አንዳንድ እህቶች ወንድሞች ደግሞ እየደወሉ እንዲሁም እየጻፉ በ record ም ደረጃ ያስቀመጡልኝ ማንነታቸውን መናገር የማይፈልጉ ነገር ግን ቤተሰቦቻቸው ለኩፍር የተዳረጉባቸው ሰዎች ስሞታ እኔ ጋር ስለመጣ ነው። ኧረ እባካችሁ እያለቅን ነው። እኛ ቁጥራችንን ምናልባት ከራሳችን አንድ ብለን ስለምንጀምረው ችግር የለብንም ብለን ስለምናስብ ይሆናል። ነገር ግን የምናስባቸው ሰዎች የምናውቃቸው ሰዎች ይኖራሉ። እንዲሁም ደግሞ የማናውቃቸው ሰዎች ደግሞ አሉ። በርቀት እምነቱን ለቀው እየወጡ ያሉበት ተጨባጭ ነው ያለው። ሰበካው በጣም እየተጧጧፈ ነው። እነሱ ስራቸውን እየሰሩ ነው። እኛ ደግሞ እስልምናችን ነገር ይታወቃል። እስልምናችን በእውቀት የዳበረ እንዲሁም ደግሞ እኛንም ማህበረሰቡንም ኢስላምን የምንታደግበት አቅም የያዘ ሳይሆን ዝም ብሎ ይሄ በውርስ የምናስኬደው እምነት አድርገን ነው የያዝነው። ብዙዎቻችን አሁን አሁን ነው እምነቱን ከእውቀት አኳያ እያስኬድ ነው ያለ ነው እና ያ ደግሞ ለእነርሱ ጥሩ ግብአት ሆኖላቸዋል። የእኛ ምንም ነገር አለማወቅ በተለይ ከከተማ ወጣ ባሉ ቦታዎች ላይ ምንም ነገር እነርሱ ላይ ሸጉጦ ወደ እነርሱ አመለካከት ለመውሰድ አስቸጋሪ አላደረገባቸውም። ይሄ የሆነው ምንድን ነው? ብዙዎቻችን ትኩረት የምናደርገው ይሰማል አይደለ? ሀሳብ አስተያየት መስጠት የምትፈልጉ ሰዎች ቁጥር አስቀምጬላችኋለሁ። የኢሞ አስተያየት መስጠት ትችላላችሁ። ሙሉ ቤተሰብ አይደለም አንድ አባወራ ሙሉ ቤተሰብ እየወጣ ያለበት ተጨባጭም እየሰማሁ ነው። እነዛ ሰዎች እስልምናን ከምን አኳያ ያውቁታል የሚለውን ነገር የእውነት መመርመር ባንችልም እስልምናን እንደማያውቁት ግን አወጣጣቸው ራሱ በደንብ ያሳየናል። ነገር ግን ይሄ ነገር እየቀጠለ መሄድ የለበትም። የራሳችንን አቅም ፈጥረን የጋራ የሆነ ትስስሮች ካሉን ይሄን ነገር መታደግ እንችላለን። ራሳችንን ለአክፍሮተ ኃይላት አጋልጠናል በትክክል ማለት ነው። እነዚህን ነገሮች ደግሞ ቤተሰቦቻችንን ማዳን ራሳችንንም ደግሞ ከእንዲህ አይነት አደጋ ደግሞ ራሳችንን መከላከል የምንችለው እውቀት ሲኖረን ነው። በእስልምና ደግሞ መሰረታዊ ከሚባሉ ነገሮች እስልምና በራሱ እንዲቆይ እኛም ደግሞ ጽናት እንዲኖረንና አቅም ኖሮን ሌሎችም ደግሞ የጠፉ ሰዎችን ደግሞ ወደዚህ ወደ ትክክለኛው እምነት እንዲመጡ የምናደርግበት ዋነኛው መሳሪያ ስሜት ሳይሆን እውቀት ነው። ስሜታችንን ሳይሆን እውቀታችንን መጠቀም መቻል አለብን። እውቀታቸውን ደግሞ ለእኛ ሊያካፍሉ የተዘጋጁ ወንድሞችና እህቶች ደግሞ በሽ ናቸው። በዚህ ዙሪያ በንጽጽር ዙሪያ ከራሳችንም ባለፈ ወዲያ ያለውን እዛ ሰፈር ያለውን እምነት በደንብ አብጠርጥረው ነግረው እውነትና ውሸቱን በደንብ ለይተው የሚያሳዩን ወንድሞች የበዙበት እምነት ነው። ያው ያንን ቦታ የመጠቀምና ያለመጠቀም ጉዳይ ስለሆነ ማለት ነው። ስለዚህ እነዚህን ወንድሞቻችንን እህቶቻችንን ለመታደግ፣ ነገም ደግሞ እኛ ላይ ሊመጣ የሚችለውን አደጋ ለመታደግ የምንችለው ራሳችንን በእውቀት ማስታጠቅ ስንችል ነው። አላህን በትክክል ለማወቅ እውቀት ግድ ይለናል አይደለ? ነቢያቶችን ለማወቅ እውቀት ግድ ይለናል። መላኢካዎችን እንዲሁም ደግሞ ወደኛ የወረዱ መጽሐፎችን እንድንሰራባቸው፣ በማመን ደረጃ እንድናምንባቸው፣ እንድናውቃቸው የተፈለጉ ነገሮችን በትክክል ማወቅ መቻል አለብን። እነዚህ አንደኛው ክፍተቶቻችን ናቸው። ምንም ነገር በዚህ ዙሪያ እውቀቱ ከሌለን ሊበሉን ለመጡት ጅቦች ወይም ደግሞ ወደ ራሳቸው መንገድ ሊወስዱን ላሰፈሰፉ አካላቶች ጥሩ ሙክት ሆነን ነው የምንጠብቃቸው። ምንም ጥያቄ የለውም። የሚያስፈልገንን ነገር ኢኮኖሚያዊ ድጋፍ ብቻ ነው የሚደረግልን። ሌላ እንዴት፣ ለምን ምናምን መሰል ጥያቄዎች እንደማይነሱ እሙን ነው፣ ያው ሁላችንም እናውቃለን ማለት ነው። ስለዚህ እንዲህ አይነት ድክመት፣ እንዲህ አይነት ችግር ያለባቸው፣ እንዲህ አይነት ክፍተት ያለባቸው ቦታዎች ላይ ነው እነዚህ ሰዎች ወጥመዳቸውን የዘረጉት ማለት ነው። በፍጹም ሊደፈሩ፣ በፍጹም እንዲህ አይነት ነገር ሊደርስባቸው አይችልም ብለን የምናስባቸው የክልል ከተሞች እንኳን ወደ አፋርና ወደ ሶማሌ አካባቢ እንኳን ኃይለኛ እቅድና ፕላን እንደተነደፈ እየሰማን ነው። ነገ ከመጡ በኋላ ሂድ አትሂድ እንዲህ ነው ከምንል ራሳችንን ብናጠናክር መልካም ነው ብዬ አስባለሁ፣ በግሌ ማለት ነው። እንደ ሙስሊምም ደግሞ ራሳችንን ማጠናከር አለብን። ምክንያቱም እርስ በእርሳችን ወንድማማቾች ነን። የአንዱ ጉዳት የሁሉም ጉዳት ነው። የአንዱ ድክመት የሁሉም ድክመት ነው፣ ክፍተታችን ማለት ነው። ያን ክፍተት ለመሙላት እስልምና በተጠናከረ መልኩ ወደፊት እንዲሄድና ከሌሎች እምነቶች ከፊት እንዲሆንና የራሱን የሆነ ግብአቶች ተጠቅሞ ጉዟችን እስከ ጀነት ስለሆነ እዚያ ቦታ ለመድረስ በምናደርገው ጥረት ላይ አጋዥ የሆኑ ነገሮች ላይ ራሳችንን በብቃት አደራጅተን እነዚህን አካላቶች በጋራ መዋጋት መቻል አለብን። እነዚህን ሰዎች ደግሞ የምንዋጋው በስሜት አይደለም፣ አሁን በማወቅ እያንዳንዱን ነገር ማወቅ መቻል አለብን። ዛሬ አንድ የሌላ እምነት ተከታይ ወደ እስልምና ለመግባት ጉዳይ ብሎ ማለት ነው በቁም ነገር ቢመጣ ምን ያህል ሰዎች ነን ሻሃዳ በማስያዝ ወይም ደግሞ ያ መንገድ የጠፋበት የነበረው ሰውዬ መጥቶ እኛን ለሚጠይቀን ጥያቄ፣ በእስልምና ዙሪያ ለሚጠይቀን ጥያቄ ምን አይነት ብቁ የሆኑ ምላሾች በውስጣችን አሉ፣ ለዛ ነገር ራሳችንን አዘጋጅተናል የሚለውን ነገር በዚያው መገምገም እንችላለን ማለት ነው። ራሳችንን ብዙሃኖች ወደ እስልምና ሲመጡ ሻሃዳን እንኳን ፈልገው ወይም ደግሞ አንድ ግልጽ ያልሆነላቸውን ነገሮች እንኳን ሲጠይቁን እከሌን ልጠይቅ፣ ኡስታዝ እከሌን ልጠይቅ፣ እከሊትን ልጠይቅ ካልሆነ በስተቀር እኛው በእኛው የምንመልሰው በቂ የሆነ እውቀት አለን ብዬ አላስብም፣ ብዙዎቻችን ማለት ነው። ወደ ሌላ ቦታ ሳይሻገር በ refer ደረጃ ወደ ሌላ ሳንወስደው እኛ የምንመልሳቸው መልሶች አሉ ወይ? አንድ የሌላ እምነት ተከታይ በእምነቱ ላይ ጥርጣሬ ኖሮት ወደ እስልምና ለመግባት ፈልጎ መጣና እኔ በሃይማኖቴ ላይ ጥርጣሬ አለኝ፣ ነገር ግን ወደ እናንተ መንገድ ለመግባት፣ ወደ እስልምና ለመግባት አላህ ስለሚባለው ወይም ደግሞ እናንተ ፈጣሪ ስለምትሉት አምላክ የሆነ ነገር ማወቅ እፈልጋለሁ ብሎ ቢለን ምን ያህል ሰዎች ነን ወይም ደግሞ ምን ያህሎቻችን ነን ይህን ነገር በብቃት ለመመለስ ሙሉ አቅም ያለን? አላህን በምን መልኩ ነው ለዛ ሰው ጥያቄውን ላቀረበልን ሰው በምን መልኩ ነው የምንገልጽለት? ወይም ደግሞ ብዙ ሐሜት፣ ብዙ ውሸት፣ ብዙ አሉባልታ የተቀጠፈባቸውን ነቢያችንን ሰለላሁ ዐለይሂ ወሰለም በተመለከተ ይሄን የማጥራት ነገር፣ ለምሳሌ አንድ ሰው በዚሁ መንገድ መጥቶ በነብያችሁ ላይ ብቻ ጥርጣሬ አለኝ፣ እንዲህ እንዲህ አይነት ነገሮች እየሰማው ነው። ይህ ነብይ ማን ነው ብሎ ቢጠይቀን ምን አይነት ምላሽ ነው የምንመልስለት? ከእውቀት አኳያ ነው፣ አሁንም ከስሜት አኳያ አይደለም። ወይስ ቅድም መጀመሪያ ላይ እንደመነሻ እንዳልኩት ወደ ሌላ ቦታ ነው ወይ የምንወስደው? እከሌ ያለ ብለን ነው የምንወስደው ወይስ በራሳችን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዲህ ናቸው ብለን የምንገልጽበት አቅም አለን? ይሄ በጣም ክፍተታችን ነው። ይሄ ማለት ደግሞ እኛ ጋር በሌለ ነገር እነዛን ሰዎች ተወቃሽ ማድረግ ነው ማለት። ከእምነቱ እየወጡ ያሉት አካላቶች የዚሁ ነጸብራቅ ናቸው። እኛ እንኳን በእኛ አቅም እንኳን አወቅን በምንለው አቅም እንኳን እነዚህን ሰዎች የመጡትን ሰዎች በዚህ አይነት ምላሽ በማስረዳቱ መልክ ወይም ደግሞ ያለንን ነገር ለነዚህ በማካፈል ላይ አቅም ከሌለን፣ አቅማችን ውስን ከሆነ፣ የላቸውም ብለን የምናስባቸው ሰዎች ግን የባሰ ነው ማለት ነው። ስለዚህ ለኩፍር የመዳረጋቸው ከእምነት ለመውጣት ምክንያት የሆናቸው ነገር እውቀት ነው ወደሚለው ነው የምንሄደው ማለት ነው። አሁን አሁን ነው ወንድሞች እህቶች ወደ ክልል ወደ ገጠራማው አካባቢ ላይ የተለያየ ነገር እስልምናን በተመለከተ ምንድን ነው የሚለውን ነገር፣ ሽርክ የሚባለው ነገር ምንድን ነው የሚለውን ነገር፣ ይሄ ኩፍር የሚባለው ነገር ምንድን ነው የሚባለውን ነገር፣ እነዚህ መሰል ነገሮችን ለማስተማር አሁን አሁን ነው ወጣ ወጣ ማለት የጀመሩት። ነገር ግን ያው ብዙ ተግዳሮቶች አሉ እናውቃለን። በዚህ መልኩ ሙስሊሞች እንቅስቃሴ ሲያደርጉ የሚደርስባቸው ጫና አለ። ያንንም ግን ጫና ተቋቁመው በግላቸውም እንዲሁም ደግሞ በአንዳንድ ሰዎች እገዛ ኮርሶች እየተሰጡ የተለያየ ቦታ ላይ ለውጦች መጥተዋል። ነገር ግን አሁንም ማመን ያለብን ጉዳይ ምንድን ነው? ሰዎች ከእምነታችን እየወጡ ከእውነተኛው መንገድ እየወጡ ወደ ሌላ እምነት እየገቡ ነው። ምናልባት ይሄንን ፕሮግራም እየተከታተላችሁ ያላችሁ ወንድሞች እህቶች፣ ይሄንን ነገር እየተከታተላችሁ እያዳመጣችሁ የሆነ የምታስቡት ሰው አለ፣ የወጣ ሰው ማለት ነው። ከምን አኳያ ወጣ፣ ምንድን ነው፣ ምን ሆኖ ነው የሚለውን ነገር በዛው ታሳቢ ማድረግ ትችላላችሁ። ዞሮ ዞሮ ግን በዋናነት ደረጃ እንዲህ አይነት ነገር እንዲነሳ የተፈለገው ምንድን ነው? የለም ብለን እንዲህ አይነት ችግሮች እኛ ጋር የሉም፣ ወይም ደግሞ ከሆነም ደግሞ የአላህ ፈቃድ ነው፣ ሂዳያ ሰጪ አላህ ነው፣ እንግዲህ ተወሰደባቸው ብለን የምናልፈው ነገር ብቻም ሳይሆን የወጡትን ለመመለስ እንዲሁም ደግሞ ለመውጣት ያኮበኮቡትን ሰዎች፣ ቋፍ ላይ ያሉትን ሰዎች በማስተማር በእስልምናቸው ላይ ጽናት እንዲኖራቸው የማድረግ፣ እንዲሁም ደግሞ ለነዚህ አካላቶች አሁን ለምንላቸው ነገሮች ደግሞ ለምንሰጠው ነገር ደግሞ ራሳችንን ብቁ ለማድረግ እኛ እውቀቱ ሊኖረን ይገባል። እውቀቱ እኛ ውስጥ ሊሰርጽ ይገባል። በስንት ጥቅማ ጥቅም በተለያዩ ነገር ዱንያዊ ጥቅማ ጥቅም እምነታቸውን ለቀው የወጡት ሰዎችን ማሰብ ከቻልን ነገም ደግሞ በዚሁ መንገድ ሰዎችን ማጣታችን፣ ብዙ ሰዎችን ማጣታችን አይቀሬ ነው፣ ዝም ስላልን ማለት ነው። ምክንያቱም ያ ጅብ እየበላን ያ አካል እያጠቃን መሆኑን እያወቅን ጉዳዩን ከወጡት ሰዎች ጋር ብቻ አድርገን አያይዘን መተው የለብንም። ይሄ ነገር ሂደቱን ከቀጠለ ወይም ደግሞ የእነሱ ስብከት ከቀጠለ፣ የእኛም በዝምታ መዋጥ ከቀጠለ፣ እነዛም ሰዎች ደግሞ በጥቅማ ጥቅም ተታለው መውጣታቸውን ከቀጠሉ ነገ ላይ የማንመልሰው እንደገና ወደ ዜሮ ወደ ቦታው የማንመልሰው ነገር ነው ሊሆን የሚችለው። ስለዚህ አሁን ላይ ነው ስራዎች መሰራት ያለባቸው። አሁን ላይ ነው በጋራ የሆነ ነገር ማድረግ እንዳለብን የሚሰማኝ በግሌ ማለት ነው። እና ብዙ ወንድሞችና እህቶች እኔ የማውቃቸው ሰዎች ወደ ኩፍር እምነታቸውን ለቀው እየወጡ ነው። ትንሽ ቢሆኑም ለኢስላም ትልቅ ነገር ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የአንድ አይሁድ ጀናዛ ሲያልፍ በተመለከቱበት ወቅት ነው፣ እናውቀዋለን ብዙዎቻችን ይሄንን እውነታ። ከተቀመጡበት ተነስተው ነው ያን ጀናዛ ያሳለፉትና በእዝነት ነው ያንን ነገር ያሳለፉት እና በቁጭት እና ሶሃባዎች የጠየቋቸው ጥያቄ ነበረ። ይሄ እኮ ጀናዛ፣ ይሄ አስክሬን እኮ የአይሁድ ጀናዛ ነው፣ ሙስሊም እኮ አይደለም ብለው ሲሏቸው አንዲት ነፍስ ወደ ጀሃነም ሄደችብኝ ነው ያሉት። አንዲት ነፍስ ወደ ጀሃነም፣ ምክንያቱም ያለኝን ነገር ያለኝን እውነታ ሳላደርሰው ሊሆን ይችላል የመጣሁበትን ሀቅ ወይ ይሄ ሰውዬ አልደረሰውም ይሆናል፣ ቁጭት አይነት ነገር አለበት። እኛ ግን አንድ ሰው አይደለም ሙሉ ቤተሰብ ለእንደዚህ አይነት ነገር ሲዳረግ ማሌሽ ቦታም አንሰጠውም። ልክ ከዛ ሰው መብት ጋር ከዛ ሰው ሀሳብ ጋር አያይዘን መቆለፍ ነው የምንፈልገው። ያንን ነገር ፋይሉን ዘግተን ወደ ራሳችን ጉዳይ መሄድ ነው የምንፈልገው። ምንድን ነው የሚለውን ነገር ከስር መመርመር አንፈልግም። ነገር ግን ይሄ ነገር ሂደቱን ከቀጠለ እኛ ጋር መጥቶ እኛም ቢያጣ ልጆቻችንን፣ ልጆቻችንን ቢያጣ የእኛም ቤተሰቦች መንካቱ አይቀርም በሆነ መንገድ ማለት ነው። ስለዚህ የጋራ ስራዎች ግድ ይሉናል። የጋራ ስራዎች ምን ግድ ይሉናል ማለት ሰማይ ቤት ሄደን የምንማረው ነገር አይደለም። እዚሁ መሬት ላይ ያለ እውነታ ነው። ሰዎች እዚሁ እንቅስቃሴ ማድረግ የሚችሉ ከሆነ በዚህ መልክ ራሴን በእውቀት ላስታጥቅ፣ ጉድለቴ ምንድን ነው ብሎ የኢስላም እውቀትን በተመለከተ ይሄው social media ላይ ዛሬ የትም መሄድ አያስፈልግም። ባለንበት የምንማርበት ነው፣ ሳንደክም ማለት ነው። ነገር ግን ያው ቀሎ ስለመጣ ነገሩ ቅልል ስላለ ለእኛም የመጨረሻ ቀሎብናል ሁሉም ነገር ማለት ነው። ግን ማድረግ ከፈለግን ግን የእውቀት ጥማታችንን በዚህ መልኩ ማካካስ እንችላለን። እዚህ ጋር ራሳችንን ማስታጠቅ በእውቀት፣ እንደገና ደግሞ ሹባሃት የሆኑ ነገሮች እነዚህ ሰዎች እኛን ለማጥመድ የሚሄዱባቸውን መንገዶች ለማወቅ ካስፈለገ ደግሞ የሚመጡባቸውን መንገዶች እንኳን ስርዓት ባለው መልኩ የሚያስተምሩ፣ በእንዲህ አይነት መልክ ነው እናንተን የሚያማልሏችሁ፣ በእንዲህ አይነት ጥቅማ ጥቅም ነው ብሎ እውነታውን በደንብ በቪዲዮም በኦዲዮም በተለያየ መልኩ በ text ም ነገረ ስራቸውን በደንብ የሚያሳዩን ወንድሞችና እህቶች አሉ። የእነሱን page ተቀላቅሎ ራሳችንን ቀን በቀን እለት ተዕለት ከ information ጋር አብረን ማጣበቅ መቻል አለብን። ለሌላ ለተራ ጉዳዮች ላይ ጉዳይ ብለን ገብተን የምንበረብራቸው ነገሮች አሉ። እንዲህ አይነት ነገሮች ግን የህይወትና የሞት ጉዳይ ነው። የጀሃነምና የጀነት ጉዳይ ነው። ዝም ማለት የለብንም እና በጣም ተጠናክረን እነዚህን ነገሮች ከራሳችን ጋር ማዋሃድ መቻል አለብን። የትኞቹ ኡስታዞች ናቸው በንጽጽር ዘርፍ እንደዚህ አይነት ያሉትን ነገሮች ሹባሃት የሚያጠፉልን፣ ማለት እንደዚህ የተዘጋጁት ወጥመዶች ምን እንደሆኑ፣ በዚህ ዙሪያ ላይ ደግሞ እስልምናን እንደ ክፍተት አድርገው ሰዎች ሊያጠቁም የሚችሉባቸውን ርዕሰ ጉዳዮች አንስተው የሚያብራሩ፣ ርዕሶቹ ምን ምንድን ናቸው፣ ሊነሱ የሚችሉት ርዕሶች። አሁን አሁን ያው ትንሽ ጠበቅ ስላለ ከተማው ላይ ነው እንጂ በርዕሰ ጉዳይ ላይ ድርድሩ ወደ ገጠራማው አካባቢ ይሄም ርዕስ አይነሳም። ምክንያቱም የሚያስፈልገው ምንድን ነው? እነዚህ ሰዎች ደካማ ጎናቸው ኢኮኖሚ ነው። ኢኮኖሚን መደጎም ብቻ ነው። በኢኮኖሚው ዘርፍ ድጋፍ ሲደረግላቸው ያ ነገር ከአላህ እንደመጣ አድርገው የሚያስቡ ወይም ደግሞ ቀደም ሲል የነበሩበት እምነት ይሄንን ነገር እንዳሳጣቸው አድርገው የሚቆጩ ሰዎች ይኖራሉ። ወዲያውኑ ይሄንን ነገር ይሄን ጥቅም ትንሽዬ ጥቅም ሲያገኙ ከአነው በቃ የነበሩበትን ነገር ለቀው ወደዛኛው ሰፈር ሄደው የሚጠራሩበት ነገር ነው ያለው። ምክንያቱም ቀላል ነገር አይደለም። አንድ አባወራ ከነቤተሰቡ ወደዛ መንገድ ሄደ ሲባል ቀጥሎ የሚሄደውም ተመሳሳይ ነገር ነው። አንድና ሁለት ሰው ብቻ አይደለም። ስለዚህ የመጠራራትም ነገር አለ። እኔ ይሄን አገኘው ይሄን ተጠቀምኩ የሚባለው ነገር ማለት ነው። ስለዚህ አይ እውነታው እስላም ነው፣ እውነታው ወይም ደግሞ ሀቁ ኢስላም ጋር ነው ያለው። ስለዚህ የሀቁን ነገር አልነኩትም፣ ምንም አያመጡም። ስለዚህ ከጥቅም አኳያ ነው የራሳቸውን ምርጫ ወስደው ነው በራሳቸው ምርጫ ነው የወጡት ብለን ዝም አንልም። ለሁሉም ለወጡትም ሊወጡ ባኮበኮቡትም ለራሳችንም መጨነቅ መቻል አለብን። እነዚህን ጉዳዮች ሁል ጊዜም በጥንቃቄ ልናያቸው ይገባል ማለት ነው።
ትላንትና አልሐምዱሊላህ ሲል የነበረው ሰውዬ፣ በኢስላም እየኮራሁ ነው ሲል የነበረው ሰውዬ፣ እስልምናን ለሰጠኝ አላህ ምስጋና ላቅ ያለ ነው ሲል የነበረው ሰውዬ ከአነሁ ወዲያውኑ ማሊያ ቀይሮ ማለት ነው እዛኛው ሰፈር ሆኖ ሌላ ነገር ሲያወራ ስናየው ግድ የለም ያንተ መውጣት አይጎዳንም ሳይሆን በእርግጥም አይጎዳም። እንኳን አይደለም እስልምናን ይሄ ሰው መውጣቱ አይደለም፣ አጠቃላይ ሙስሊም በአሁኑ ሰዓት ያለው በቢሊየን የሚቆጠር ሙስሊም አጠቃላይ እምነቱን ለቆ ቢወጣና ቢክድ ከኸለቃቸው አላህ ወይም ደግሞ ከፈጠራቸው አላህ ላይ ምንም የሚቀንስበት ነገር የለም። ተጠቃሚውም ተጎጂውም ራሱ ሰው ስለሆነ ማለት ነው። አላህ ዓለም በሙሉ ሙስሊም ቢሆን ስልጣን አይጨምርም። ዓለም በሙሉ እምነቱን ለቆ ደግሞ ከሃዲ ቢሆንም ደግሞ ከስልጣኑ ምንም ነገር አይቀንስበትም። ይህን ነገር ከራሳችን ነፍስ ጋር ነው እንጂ ማያያዝ ያለብን ከፈጠረን አላህ ጋር ማያያዝ የለብንም። ምንም የሚጎድልበት ነገር የለም። ተጠቃሚውም ተጎጂውም እኛ ስለሆነን ማለት ነው። ስለዚህ በዚህ አይነት መንገድ በዚህ አይነት ወጥመድ እንዳንያዝ እስልምና ደግሞ ንቁ እንድንሆን ብቁ እንድንሆን የሰጠን ነገር ምንድን ነው? እውቀት ነው። እውቀት ደግሞ ዑለማዎቻችን እንደሚሉት አልዕልሙ ቀብለል ቀውል ወልዐመል አይደለም የሚባለው። እውቀት ከንግግርም ከስራም ይቀድማል። አንድ ሰው ሲያውቅ ነው አይደለ ስራውንም መስራት የሚችለው። ከዚያም ደግሞ ያወቀውን ለማስተማርም ይሆን ለየትኛውም ነገር የሚንቀሳቀሰው ምንድን ነው? ሲያውቅ ነው። መሰረታዊው ጉዳይ እውቀት ነው ማለት ነው። ይሄ በሌለበት ተጨባጭ ደግሞ ማንም ሰው ተጎጂ እንጂ ተጠቃሚ አይሆንም። አንድ ትንሽዬ እውቀት ያለው ሰው ይህን ሁሉ እውቀት የሌለውን ሰው እንደ በግ ሰብስቦ ወደ አንድ አቅጣጫ ይዞ መሄድ ይችላል፣ በትንሽ ነገር ማለት ነው። ለዚያም ነው ከተማ ላይ በሌላ ኺላፎች በሌላ ጉዳዮች ተወጥረን እንትን ይበቃል አይበቃም፣ እንትን ሐራም ነው ምናምን ነው፣ እንትን እንደዚህ ነው፣ እንትን ቢድዓ እንደዚህ ነው፣ እንደዚህ ስንባባል እዛ ዳር ዳር ያሉት ቦታዎች ላይ ደግሞ ማን እየተበላ ነው? እስልምናን ገና በወጉ የማያውቁት ሰዎቻችን እየተበሉ ነው። እኛ አውቀነዋል ብለን መሀል ከተማ ላይ እንትን ይበቃል አይበቃም፣ እንትን ሐላል ነው ሐራም ነው፣ እንትን እንደዚህ ነው ቢድዓ ነው፣ እንትን እንደዚህ ነው፣ በዚህ ስንቆራቆዝ ለአመታት ሰዎቻችንን ደግሞ በሌሎች ጅቦች ደግሞ እየተበሉ ነው ያሉት። እዚህ ተጨቃጭቀህ ስታበቃ፣ እዚህ ተነታርከህ፣ እዚህ አንተ ከልያ አንተ እንትንያ ተባብለን ስናበቃ ቀና ስንል የሉም እነዛ ሰዎች። እነዚህን ሰዎች ደግሞ በቀላሉ ወደ ራሳችን መንገድ ማምጣት የምንችለው ወደ ራሳችን መንገድ ለማምጣት የምንችለው አሁንም ኃይልን ተጠቅመን ወይም ደግሞ ዝም ብለን እንደመጣልን ሳይሆን መጀመሪያ እውቀት ግድ ይለናል ማለት ነው። እውቀት መሰረታዊ ነገር ነው በኢስላም። ሰዎች እንደሚሉት አይደለም። ሰዎች ትላንትና ለፖለቲካቸው ሲሉ ወይም ደግሞ ያላቸውን ነገር ላለማጣት ሲሉ እውነቱን በውሸት የመሸፈን በእንዲህ እንዲህ አይነት ዘዴያቸው እውነታውን ለማጥፋት ሞክረዋል። ያ እውነታ ደግሞ ኢስላም ነው። ኢስላም ደግሞ ሊያጠፉት በሞከሩ ቁጥር የሚያራግቡት እሳት ነው። እፍ ባሉት ቁጥር የበለጠ ቦግ የሚል እሳት ነው። ባይነኩት ይሻላል። አሁንም እንደዛ ነው እየተደረገ ያለው። እስልምና የተስፋፋው በሰይፍ ነው ሲባል እውነታው ታወቀ። ከሂደት በኋላ እውቀት ነው የሚጠበቅ የነበረው ያን ነገር ይፋ የሚያደርገው ይሄ ነገር ትክክል እንዳልሆነና ቅጥፈት እንደነበረ እየተዋሸብን እንደሆነ ማሳያው እውቀት ስለነበረ ጊዜው ጠብቆ ሁሉም ነገር መሬት ላይ ያለው ነገር ሲገለጽ ያ ሰይፍ እውቀት መሆኑን ነው የተረጋገጠው። እንግዲህ ትላንትና እስልምና ነቢዩ መሐመድ ሃይማኖትን ያስፋፉት በሰይፍ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ሲባል ነገሮች ከሂደት በኋላ ሰዎች ወደ ማወቅ ደረጃ፣ ሰዎች ከመስማት በዘለለ በራሳቸው የሆነን ነገር እውነታው ምንድን ነው የሚለውን ነገር መመርመር ሲጀምሩና መማር ማወቅ ሲጀምሩ እውነታው ላይ ደረሱበት። የዛኔ ደግሞ እነዚህ ሰዎች መደበቂያ አጡ። መደበቂያ ሲያጡ ታዲያ ቁጭ አላሉም አርፈው። ከመደበቅ ይልቅ ምንድን ነው ይዘው የመጡት? ሌላ ዘዴ ነው ይዘው የመጡት። እንደ ትላንትናው ነቢዩ መሐመድ እንደዚህ እንትን አደረገ፣ እስልምና እኮ ሃይማኖት የተስፋፋው በሰይፍ ነው በምናምን አይደለም። አሁን ደግሞ ምክንያቱም እንዴት፣ ለምን ምናምን መሰል ጥያቄዎች ስለሚነሱ ለእነዚህ ጥያቄዎች በብቃት መልስ የመስጠት አቅም ያለው የኩፍር ኃይል ስላልሆነ ያለው ነገር ምንድን ነው? አንደኛው ኢኮኖሚ ጥቅም። በዚህ ደግሞ ማንንም ሰው እያሳሳቱበት፣ ከማሳሳትም ባለፈ ደግሞ ውጤታማ እየሆኑበት ነው። ሰዎች የሆነች ቀዳዳቸው ሲደፈንላቸው ሃሌሉያ ለማለት በጣም ቅርብ ናቸው። ስለዚህ እነዚህ ሰዎች ወደ ሌላ እምነት ሄዱብን፣ አረ ምን ይሻለናል ለምንል ሰዎች፣ አረ ምን ይሻላል ለምንል ሰዎች በመጀመሪያ ደረጃ ለዚህ ጥያቄያችን ለራሳችን መልስ ለመስጠት ካስፈለገ በመጀመሪያ ደረጃ እምነታችንን ራሳችን በደንብ ማወቅ መቻል አለብን። እምነቱ በራሱ መልስ ስላለው ሰዎች በምን መንገድ ምን ሲሆኑ ወደ የትኛው መንገድ ሊሄዱ እንደሚችሉ እስልምና በደንብ ግልጽ አድርጎ ስላስቀመጠ ማለት ነው። ዛሬ ሰው ቢሄድ፣ ሰው ከእስልምና ውጪ ሲወጣ ተዉት፣ ሂዳያ በአላህ እጅ ነው፣ በቃ ነበረ ወጣ ብለው ማለፍ የሚፈልጉ ሰዎች አሉ። ነገሩን ቀለል አድርገው ለማየት የሚሞክሩ ሰዎች ማለት ነው። አዎ፣ ሂዳያ የሚሰጠው አላህ ነው። ነገር ግን ደግሞ ሂዳያ ላጡ ሰዎች፣ መንገዱ ለጠፋባቸው ሰዎች ደግሞ ዳዕዋ አድርጉ፣ እውነተኛውን መንገድ አሳዩአቸው ብሎ ደግሞ በዛው ልክ የተናገረው ደግሞ ራሱ አላህ ነው። አንደኛው ሁሉም ነገር እስልምና የሚባለው ነገር፣ ወንድማማችነት የሚባለው ነገር በአንድ መዳፍ ውስጥ፣ ጭብጥ ውስጥ ካለ ሁሉም ነገር እዚያ ውስጥ ነው ያለው። የዛ ሰው ጉዳይ ሊያንገበግበን ይገባል። የወጣው ሰው ጉዳይ ማለት ነው። የወጣውን ሰው ለመመለስ ቅድም እንዳልኳችሁ በመጀመሪያ ደረጃ እኛ ራሳችን እጃችን መታጠብ አለብን። አንድ ሰው ነጭ ልብስ የመነቸከ ልብሱን ለማጠብ ሳሙና ከመጠቀሙ በፊት፣ ማጽጃ ከመጠቀሙ በፊት ራሱ እጁን መታጠብ አለበት። ንጹህ መሆን አለበት። ራሱን ለዚያ ነገር ብቁ አድርጎ መዘጋጀት አለበት። እኛ የተረፈን እንባ ነው፣ ለቅሶ ነው፣ ሮሮ ነው፣ ሐሜት ነው። ሰዎች ያለ ምክንያት እምነቱን ለቀው አይወጡም። ምክንያታቸውን በደንብ ጠንቅቀን ማወቅ ነው። ምክንያታቸውን በደንብ ጠንቅቀን ካወቅን ደግሞ ባወቅነው ልክ እነዛን ሰዎች ደግሞ ወደ ነበሩበት ለመመለስ ምንም የሚከለክለን ነገር የለም። አሁን ግን ምንድነው ልዩነታችን? እነሱ ወጡ፣ እኛ አልሆነን እዚሁ ስላለን ነው። ባልገባን መንገድ፣ ባልተረዳነው መንገድ መሄድ የለብንም። ሁሉንም ነገር መረዳት መቻል አለብን። ነገም የእኛ ዕጣ ያ ሊሆን ስለሚችል ከአሁኑ ነው ስራዎች መሰራት ያለባቸው። ከአሁኑ እስቲ ገባ ብለን ሌላ page ላይ የሚዘባረቁ ነገሮችን ከምናይ፣ ፍራንክ prank ምናምን ከምንል፣ እስቲ ገብተን እስቲ እንደዚህ አይነት page ኦች ላይ የሚሰጡ ትምህርቶችን እንከታተል። አንደኛ ሹብሃት የሚባለውን ነገር፣ ይሄ ውስጣችን እየገባ በጥርጣሬ የተሞላ እንትናችንን ያጠፋልናል። በሁለተኛ ደረጃ ደግሞ ብዙ መረጃዎች፣ ብዙ አካታች ነገሮች፣ ለእኛ የሚያስፈልጉ ነገሮች እዛ ላይ ስላሉ የምንወስዳቸው ነገሮች ከራሳችን ባለፈው ለሌሎች ሰዎች እንዲተርፉ ማድረግ የምንችልበት ጉልበት ይሆነናል። ጥንካሬ ሆኖ ያግዘናል። እንዳንተኛ ንቁ ሆነን እንዳንበላ ራሳችንን ደንዳና አድርገን እንድንጠብቀው ያደርገናል። አለበለዚያ ሰልፍ ያዝን በሉት፣ ሰልፍ ይዘን እየጠበቅን ነው በሉት። ምክንያቱም ተራው ሲደርሰን ጥያቄ የለማ። ፊት ላይ እንደነበረው ሰውዬ እኛም ጥያቄ ሳናነሳ ለዚያ ነገር እጅ መስጠት ብቻ ነው ጉዳያችን የሚሆነው ማለት ነው። ስለዚህ እህቶች፣ ወንድሞች በጣም ቁጭት ውስጥ ሆነው እኔ ቤቴን ላስተካክል፣ እኔ ቤተሰቤን ላስተካክል ብዬ ወጣሁኝ። ነገር ግን እኔ ከራቅኩበት ካለሁበት ሀገር ሆኜ እንዲህ አይነት ወንድሜ እንደዚህ ሆነ፣ እህቴ እንደዚህ እምነቷን ለቃ ወጣች፣ እናትና አባቴ እንደዚህ ሆኑ የሚሉ ለቅሶዎች እየበረከቱ ነው። ከማልቀሱ ለነገም ቢሆን ዛሬ ላይ ስራ መጀመር መቻል አለበት። ወላሂ የምር ነው። ሁላችንም እንጠየቅበታለን። እየሰማን ያለን እያወቅን ያለን ሰዎች ሁላችንም ልንጠየቅበት እንችላለን። ነገ ተራው የኛ ሊሆን ይችላል፣ አናውቅም። የኛ ተራ ደርሶ ለመታረድ ለመበላት ራሳችንን ዝግጁ እስክናደርግ ድረስ ነው መጠበቅ ያለብን ወይስ ለምን እንደዚህ ሆነ ብለን ተጨንቀን ራሳችንን ወደ መስመሩ ነው ማስገባት መቻል ያለብን? ይሄን ለራሳችን ነው ለራሳችን የምንጠይቀው ጥያቄ ነው። አሁን ላይ እኔ ላለመበላት እንዲህ አይነት ነገሮች ሲመጡ እጅ ላለመስጠት የሚያስችል ምን ቁም ነገር አለ እኔ ጋር? ወላሂ የቅርብ ጊዜ ታሪክ ልንገራችሁ፣ የቅርብ ጊዜ ማለት ነው። ብዙ ገጠመኞች አሉ፣ ግን የቅርብ ጊዜ ታሪክ ስነግራችሁ አንዲት እህታችን በራሷ መንገድ ነው እስልምናን የተቀበለችው። በቃ ወደደችው። በቃ ምክንያቱም የማያቸው ነገሮች የምሰማቸው ነገሮች እኔ መጥቼ check አድርጌ ካየሁት እስልምና ጋር ፍጹም አይገናኝም ከእውነታው ጋር ስመረምረው። ምክንያቱም ሁሉም ነገር አሉባልታ ሆኖ ነው ያገኘሁት። ስለዚህ እስልምና ውስጥ ገብቼ ወይም ደግሞ ይህን እምነት ተቀብዬ ራሴን በትክክለኛው መንገድ ማስኬድ አለብኝ፣ በዚህ ጎዳና መጓዝ አለብኝ ብላ ስትመጣ የኛ ሰዎች ደግሞ ውስጥ ያለን ሰዎች ለእምነቱ ያለን አመለካከት እሷ እንደዛ ሆና እውነታው መንገድ ይሄ ነው ብላ ከመጣችው እህት ፍላጎት ጋር ሊስተካከል አልቻለም። ምክንያቱም ግልብጥብጡ የወጣ ነገር ነው ያየችው። ሙስሊሙና እምነቱ ፍጹም የተራራቁ ሆነው ላይቀራረቡ በቃ የተማማሉ ነው የሚመስለው። እና እንደው ከረመዳን ውጪ ወይም ደግሞ ይሄ ጁማዓ ከሚባለው ውጪ ሙስሊሙን በሆነ ነገር ላይ ማግኘት፣ ለዚህ ለእስልምና የሆነ ነገር ሲያበረክት ማየት ለዚህ ለእውነት እየደከመ አለመሆኑን ሳይ በራሴ የሆነ ቅሬታ ነው ተሰማኝ የምትለው እህት ማለት ነው። የብቻዋ ድካም እንደሚሆንባት ተሰማት። ዞሮ ዞሮ ግን ማንም ሰው የሚጠየቀው በራሱ ነው። ነገር ግን ሰዎች እስኪታዘቡን ድረስ የመጡ ሰዎች ያለውን ነገር ሲታዘቡ በጣም ነው የሚደነግጡት። ምክንያቱም በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደተባለው ጨለማውን አይቶ ወደ ብርሃን የመጣ ሰው ብርሃን ምን እንደሆነ ወይም ደግሞ ጨለማ ምን እንደሆነ ሁለቱንም በትክክል ስላየ የትኛው መንገድ ይበልጥ ስሜታዊ እንደሚያደርገው ደስተኛ እንደሚያደርገው ያውቃል። ነገር ግን እኛ ይሄኛውን መንገድ ስላላወቅን በቀጥታ በውርስ ስላገኘ ነው የእምነቱ ጉዳይ ብዙ ሲያስጨንቀን አይታይም። ለዚያም ነው ሌሎች እህቶችና ወንድሞች ሲመጡ የሚደነጋገሩት ማለት ነው። በትክክለኛ ሰው እጅ ላይ ወይም ደግሞ ከመጡ በኋላ በማላመዱ መልክ በዚህ ዘርፍ ትክክለኛውን ሰው ካላገኙ ዳግም ወደ ነበሩበት እምነታቸው የመመለስ እድላቸው በሆነ percent የሆነ percent ድርሻ አለው። ስለዚህ አንደኛ እነዚህ የሚመጡትን ወንድሞቻችንን እህቶቻችንን ከእኛ ጋር እኛን መስለው እንዲኖሩ፣ እኛ ያወቅነውን እንዲያውቁ የሆነ እውቀት ለማካፈል እንኳን ራሳችንን በበቂ ሁኔታ ማዘጋጀት መቻል አለብን። ወላሂ እኔ የማውቃት እህት አለች። ሁሉንም ነገሯን ጥላ፣ ሁሉንም ስራዋንም ቤተሰቧንም ያላትን ነገር ውድ ነገሮች ጥላ ለኢስላም ስትል መኖር ስላልቻለች ብቻ ከሀገር ተሰዳ ውጭ ሀገር የምትኖር እህት አለች። እስልምናዋን ይዛ አሁን እየተማረች ነው ያለችው። እምነቷን ከሀገሯ ርቃ እየተማረች ነው ያለችው። ለእንደዚህ አይነት ነገር እንኳን ዋጋ የሚከፍሉ ሰዎች አሉ። እኛ ደግሞ በቃ መጡም አያስደንቀንም፣ ወጡም አያስገርመንም። ለምንድን ነው በመጡት ሰዎች ማንደመመው? ለምንድን ነው ማናባሽረው? ለምንድን ነው ማናላምደው? ለምንድን ነው ደግሞ ከኛ ወጥተው በሄዱት ሰዎች ማንደናገጠው? ለምንድን ነው ማናዝነው? ለምንድን ነው ምን ተፈጠረ፣ እንዴት ይሄ ነገር ሊሆን ይችላል ብለን ለምንድን ነው ማያስጨንቀን ይሄ ነገር ማለት ነው? ስለዚህ ይሄንን ነገር ለማስተካከል ሰዎች እስልምናን በመጥፎ ደረጃ እንዳጠለሹት ሁሉ እኛ ደግሞ ያንን በመከላከል ደግሞ ያጠለሹትን ሰዎች በመቃወምና ይሄ ጥላቻ ወይ የተነዛበት አካልም ደግሞ ማን እንደሆነ ማሳየት መቻል አለብን። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም በቃ ሱና ሆኗል መሳደብ። ሌሎች አካላቶች ለመስደብ የቀለለው ነገር ቢኖር፣ ለማነወር የቀለለው ነገር ረሱል ሰለላሁ ዐለይሂ ወሰለም ናቸው። ነቢያችንን በእንዲያ ደረጃ ዓለም ላይ እንኳን ማላገጫ ተደርጎ ሲወሰዱ ወጥተን ፊዳከ አቢ ወኡሚ ያ ረሱሉላህ ወይ የሆነ ነሺዳ ከመነሸድ ወይ የሆነ በሆነ እንትን ላይ ቲሸርት ላይ ወይ በራሳችን account ላይ ለተወሰነ ጊዜ ለምን ብለን ከመቃወምና እንደምንወዳቸው ከመናገር ውጪ በማስተዋወቅ ደረጃ ማን እንደሆኑ፣ እነዚህ የሚቃወሟቸው ሰዎች የተሞሉት ነገር የተሰጣቸው ነገር ትክክል እንዳልሆነ ለማሳየት የሰራነው ስራ ግን የለም። አሁን እኔ ብዙ ጊዜ የማነበው መጽሐፍ አለ፣ እጄ ላይ ያለ መጽሐፍ ማለት ነው። ምናልባት ሰይፍን ፍለጋ ከመካ እስከ ቫቲካን የሚል ማለት ነው። ብዙዎቻችሁ ይህን መጽሐፍ ካገኛችሁት ወላሂ በጣም ትማሩበታላችሁ። በጣም ብዙ ነገሮች ትወስዱበታላችሁ። የሆነ አቅም ታገኙበታላችሁ። ከዚሁ ላይ ከመጽሐፉ ላይ ሲነዙ የነበሩትን ነገሮች፣ በእስልምና ላይ ሲቀጠፉ የነበሩትን ነገሮች በማስተካከል ደረጃ እስልምና የዚህ ባህሪ እንደሌለበት፣ እስላም ሰላም መሆኑን ያሳየ መጽሐፍ ነው። ለእኔ ብዙ ጊዜ አየዋለሁ። ቶሎ እጄንም የምሰነዝረው ለሱ መጽሐፍ ነው፣ ቤቴ ውስጥ ካሉት ውስጥ ማለት ነው። ሰይፍን ፍለጋ ይላል፣ ከመካ እስከ ቫቲካን ብታነቡት ሁላችሁም ትጠቀሙበታላችሁ። እያንዳንዱ ተበርብሮ ነው የተጻፈው፣ እያንዳንዱ ማለት ነው። ሰይፍ እንደውም ማን ጋር አለ የሚለውም ነገር በዛው ተነስቶበታል። እውነት ሲፈለግ ሲፈለግ ያመት ሰይፍ የት እንዳለ የታጣው። እንደውም የመጽሐፉ ምናልባት እስቲ ቆይ የመጽሐፉ የመጨረሻ እንትን ላይ cover page ላይ የተጻፈው ላንብብላችሁ። እስልምና ሲወሳ ብዙ ሰዎች በተለይም ሙስሊም ያልሆኑ ወገኖች ጂሃድ ይታወሳቸዋል ብሎ ማስፈሪ ምስል ይደቀንባቸዋል። ምናልባት ጺሙ የተንዠረገገ፣ ፊቱ ቆምጠጥና ኮስተር፣ ባህሪው ጠበቅና ሻከር ያለ፣ በአንድ እጁ ቁርአን በሌላኛው እጁ ደግሞ ሰይፍ የያዘ ሰው በአይነ ህሊናቸው ሊመጣ ይችላል። ይህ ሰው ከፊት ለፊቱ ያገኘውን ሁሉ ትሰልማለህ ወይስ አትሰልምም በማለት ይጠይቃል። ሰልሜያለሁ ያለውን ይተዋል። አልሰልምም ያለውን ግን አላሁ አክበር በማለት ፎክሮ አንገቱን በሰይፍ ይቀለዋል። እውቁ ኦሪየንታሊስት ሮበርት ቢን ይህን አስገድዶ የሚያሰልም ሰይፍ እንፈልግ ተባባልንና በአጭር ታጥቀን እውቀት ሰንቀን ተንቀሳቀስን ይላል። ፍለጋችንን ከሂራ ዋሻ፣ ሂራ ዋሻ ማለት ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ወህይ እንትን የወረደበት ቦታ ማለት ነው። ኢቅራ የሚለው ማለት ነው። ሂራ ዋሻ ውስጥ ማለት ነው። እና ከሂራ ዋሻ በመጀመር መካን አዳረስን ይላል። ኪሎ ሜትሮች ተጉዘን መዲናን አሰስን። ባህር አቋርጠን ወደ ከነአን ምድር ተሻገርን። የብሉይና የአዲስ ኪዳን ዘመናትንም ፈተሽን። ወደ አውሮፓ በማቅናትም ጥንተ ታሪኳን በረበርን። ድካማችን ከንቱ አልቀረም። ከልሂቅ እስከ ደቂቅ አያል ሕዝብ ጨረሰ፣ ደም እንደ ጎርፍ ፈሰሰ በማለት ብሪፎልት በመጽሐፉ ገድሉን የተረከለትን ስለቱ የሚያስፈራ መጽሐፍን ግን አንስቷል። ሰይፍ በሌሎች ቀዬ በደም ተነክሮ አገኘን ይላል። ከቫቲካን እስከ ስፔን ስራ በዝቶበት ለካ ኖሯል። ወደ ምድረ ሀበሻ ዘልቆም በአረመኔ እጅ ተይዞ ወገኖቼን ሲያስጨንቅ ባጅቷል። የፍለጋችንን ሂደት በዚህ መጽሐፍ ውስጥ እንደምታነቡት አድርጌ ጻፍኩት ይላል። እዚህ መጽሐፍ ውስጥ ጉዳጉድ ስላለ ነው። ያ ሰይፍ ምንድን ነው የሚለውን ነገር መጽሐፍ ውስጥ ታገኙታላችሁ። እውነት እስልምና ሰይፍ ያነሳባቸው ቦታዎች የት ናቸው? ምን ምን ቦታዎች ላይ ሰይፍ አነሳ? እነዚህን ነገሮች አንድ በአንድ የሚያሳይ ነው። ስለዚህ እንዲህ አይነት ነገሮች ወንድሞቻችን እህቶቻችን የደከሙባቸውን መጽሐፎች ካየን ለማስተማር ወይም ደግሞ ራሳችንን በእውቀት ደረጃ ራሳችንን አንጸን ሌሎች ወንድሞችና እህቶቻችንን ደግሞ በእውቀት ለማነጽ ብዙ የሚያደክመን ነገር አይኖርም። ያለንን ነገር ለመስጠት እንቅስቃሴ ብቻ ነው ማድረግ የሚጠበቅብን። አሁን ችግሩ የእነሱንም የእኛንም አለማወቃችን ችግሩ ነው። እንድንበላም እንደፈለገ እንዲያደርጉን ምክንያት የሆናቸው ያንንም ይህንንም አለማወቃችን ጉዳይ ነው። ይሄ ደግሞ ለማንም ሰው ለነፋሱም ምቹ ሆነን ነው የምንጠብቀው። እንኳን ለሰው ማለት ነው፣ ንፋስም ይጥለናል። ስለዚህ እኔ በዋናነት እህቶች ወንድሞች ላነሱት ሀሳብ አረ ጨነቀን፣ እንዲህ አይነት ነገር እየተደረግን ነው፣ ቤተሰቦቻችንን እያጣን ነው፣ አረ አረ ጎበዝ ለሚሉት ምላሽ የሚሆነው ዞሮ ዞሮ ለእንዲህ አይነት ነገር ለእርድ ራሳችንን ዝግጁ አድርገን እጃችንን አሳስረን እግራችንን በገዛ እጃችን አስረን አፋችንም እንደዚሁ ደግሞ ሸብበን ቁጭ ብለን ከምንጠብቃቸው ነገ ይመጣሉ ብለን ካሰብን አሁን ላይ ትምህርታችንን እውቀት መሸመቱ ላይ ትኩረት ማድረግ፣ ነገ በራስህ ልጅ ላለማልቀስ፣ በራስህ ሰው ላለማልቀስ፣ በራስህ ደግሞ የራስህን ህይወት ደግሞ ላለማበላሸት የምትፈልግ ወንዷም ሴቷም ሙስሊም ልክ እስልምና እንዳለው በመጀመሪያ ደረጃ ኢቅራ እንዳለው ከሱ ጋር ነው መጀመሪያ መስማማት መታረቅ ያለብን። ከኢቅራ የራቀ ሰው፣ ከእውቀት ከማንበብ ነገሮችን ከመረዳት የራቀ ሰው እንዴት አይበላም ነው። ከመበላትም አልፎ ያ የተበላው ሰው ነገ ደግሞ ትንሽዬ ነገር ተሰጥቶት ደግሞ አንተን ለመብላት ደግሞ መሳሪያ የሚሆነው አገልጋይ የሚሆነው ያ አካል ስለሆነ ነገ ደግሞ መጥቶ ደግሞ ያየውን የተጠቀመውን ነገር ደግሞ ለአንተም ለእኔም እየነገረን ደግሞ ስቦ የማውጣት ክህሎትን አዳብሮ ይመጣል። ሄዶ መቅረቱ ብቻም ሳይሆን ነገ ደግሞ አንተ ለሱ አላለቀስክም፣ ነገ ግን መጥቶ አንተን ቢያጣ እንኳን ልጅህን ለመውሰድ፣ ያንተን ሰው ወደዛ መንገድ ለመውሰድ ለመጎተት ምንም የሚከብደው ነገር የለም። አትጠብቀውም አንተ። ምክንያቱም እንኳን የወጣውን ሰው ለመጠበቅ፣ እንኳን ቤተሰብን ለመጠበቅ ራስህንም ማቆየት የምትችልበት እውቀት የለም ሁላችንም ጋር ማለት ነው። በዚህ ዙሪያ ደግሞ ራሳችንን የእውቀት ጉድለት አለብን፣ ችግሮች አሉብን ብለን ራሳችንን በእውቀት ማጠናከር መቻል አለብን። እኔ እንደ ምክር ወይም እንደ እንትን ቁጭ ብለን እናልቅስ፣ እነዚህ ሰዎች እኮ በቃ ሀገሩን ተቆጣጠሩት እያለን ለእነርሱ እንደ በቀቀን እንድናወራላቸው promote እንድናደርግላቸው ሳይሆን በቃ እኛ እንጠናከር፣ ራሳችንን በእውቀት ብቁ እናድርግ። ከዛ challenge ነው ይምጣ አይደለም እንሄድባቸዋለን ካስፈለገ። እውነታውን እንደው በሐቂቃው መድረስ ከነበረብን፣ ሐቁን መንገድ ማሳየት ካለብን እኛ ሙስሊሞች ነበረን እንደው ማድረግ የነበረብን ይህንኑ የዳዕዋ ስራ፣ ይህንኑ ከጨለማ የማውጣት፣ ከዛ መንገድ ወደ ብርሃኑ ወደ እውነተኛው መንገድ የማምጣት ድርሻው የሚሆነው ወይም ደግሞ ኃላፊነቱ የተጣለብን እኛ ነበረን። ነገር ግን በራሳችን ዱላ ነው እየተቀጠቀጥን ያለነው። በራሳችን ዱላ እኛ በፈዘዝንበት፣ እኛ በጣልነው፣ እኛ በናቅነው መሳሪያ በአንተ ንቀህ ባስቀመጥከው ምንም አያደርግም በቃ ትርጉም የለውም ብለህ ባስቀመጥከው መሳሪያ ተመተህ ከሞትክ የመጀመሪያ አጥቂህ ራስህ ነው። ራስህ በራስህ ነው የገደልከው። ምክንያቱም ያን መሳሪያ አልተጠቀምክበትም። ያን መሳሪያህን ጠላትህ ላይ አልተኮስክበትም። ያን መሳሪያህን መገልገል ብትችል ኖሮ አንተ ጋር ያሉትን ሰዎች ታድናለህ። ራስን በመጀመሪያ ራስን ታድናለህ። ራስን ጥብቅ ታደርጋለህ። በመቀጠል ደግሞ በአካባቢ በዙሪያ ያሉትን ሰዎች የምታውቃቸውን ሰዎች ታድንበታለህ። በመቀጠል ደግሞ ለዓለም ሙስሊሞች ደግሞ ሞዴል ትሆንበታለህ፣ አርአያ ትሆንበታለህ። ነገር ግን ይህን የጣልከውን መሳሪያ አንስተው ማለት ነው በደካማ ጎንህ ላጥቃ ካለ ግን እጅ ከመስጠት ውጪ ወይም ደግሞ ለመሞት መርሃባ ከማለት ውጪ ምንም አማራጭ የለም። ሀሳብ አስተያየት መስጠት የምትፈልጉ ሰዎች የኢሞ ቁጥር አስቀምጫለሁ። ገጠመኝ ካላችሁ መናገር የምትችሉ እንደዚሁ። ምክንያቱም ጉዳዩ እኔ ወደዚህ ወጥቼ መጥቼ ስናገር የኔን ሀሳብን ብቻም ሳይሆን የሌሎች ወንድሞችና እህቶቻችንንም ሀሳብ ወንድሞችና እህቶች እንዲሰሙ ስለመፈለግ ብቻ ነው ቁጥር ማስቀምጠው። ለዛም ነው እንጂ ብቻዬን መናገር ብፈልግ ቁጥርም አላስቀምጥም። አስተያየት ሀሳብ መስጠት የምትፈልጉ ሰዎች ክፍት ነው የኢሞ ቁጥር መስጠት ትችላላችሁ። እንዲህ ብናደርግ ለውጥ ሊኖር ይችላል። እንዲህ በማድረጋችን የዚህ ስህተታችን የዚህ ችግራችን መንስኤ ነው ለእንዲህ አይነት ነገር የዳረገን ብላችሁም ድክመታችንን የምታሳዩን ሰዎች ያን ድክመት ለመጠገን የእናንተ comment የእናንተ አስተያየት ግብአት ሊሆን ስለሚችል ጥሩ መንገድ ሊሆን ይችላል። እና ወደ ጉዳይ ስመጣ ትላንትና ለሰው ነፍስ የሚጨነቁ ህዝቦች ነበሩ። ከራሳቸው ባለፈ ለኡማው የሚጨነቁ ሰዎች ማለት ነው። ለኡማው በቃ ወደፊት ኡማው ምን ይገጥመዋል? ከራሳቸው ባለፈ እኮ ነው። ከነፍሱ አልፎ ለኡማው የሚጨነቅ ትውልድ ነበረ የነበረን። ያን ነገር ከመፍራታቸው አኳያ ኩፍርን፣ ሽርክን፣ ቢድዓን እነዚህ መሰል ነገሮችን ለእምነታችን በጣም አደገኛ የሆኑትን ነገሮች ሲፈሩልን የነበሩት ቀደምት ህዝቦች ነበሩ። ሰሃባዎቻችን፣ ሰለፎች፣ እነዚህ መሰል አካላቶች ነበሩ የሚፈሩት የነበሩ ለኛ ለኡማው። አሁን ግን ነገሩ የተገላቢጦሽ ሆኗል። እንኳን አይደለም ለኡማው ልንፈራ ለራሳችን እንኳን አንፈራ። ለዚያውም እውቀት ሳይኖረን ማለት ነው። ለዚያውም እውቀት ሳይኖረን እውቀት ኖሮም ቢሆን አንድ ነገር ነበረ። መቼም አንድ ሰው እንዲህ ስላለ ነው ብለን ምክንያት እናስቀምጥለታለን። በሌለን ነገር ግን አስቸጋሪን ነገር አለመፍራት፣ እኛ ላይ ችግር ሊፈጥር የሚችልን አካል አለመፍራት እንደገና ሌላ በሽታ ነው። እንትና እንደዚህ እንደዚህ እምነቱን ቀየረ፣ እንትና እንደዚህ ሆኖ ነበር፣ እንዲህ እያልን ነው፣ ሱብሃንአላህ አውቀው ነበረ እኮ እንትን ነበረ እያልን ከሚሆን ወይም ደግሞ ከእምነቱ ከወጣ በኋላ ስም ከምንሰጠው እንዲህ ነው እንዲህ ነው እንዲህ ነው ከምንል በሐቂቃ ሊያሳዝነን ይገባል፣ ሊሰማን ይገባል። ከምን አኳያ ነው የወጣው? ራሳችንን ከዛው መፈተሽ፣ ራሳችንን መፈተሻ እናደርጓለን። ያን ሰው ራሳችንን ስንፈትሽ ትክክለኛ ተፈኩር ከሆነና ማስተንተን ካለበት እኛ ራሳችንን በእውቀት ለማስታጠቅ ራሳችንን ለመጠበቅ ጥሩ አጋጣሚ ይሆንልናል። አንድ ሁለተኛ፣ ስናውቅ ደግሞ ያን የወጣውን ሰው ደግሞ ለመመለስ ሌላ መንገድ ይሆነናል። አሁን ግን ችግር የለውም። በቃ አሁን ሰልፍ ይዘን የመሄድ አይነት ነገር ነው። በቃ አንደኛ ነው የምንገባበት እንትናችን ነው እንጂ በሩ አንድ ነው። ነገር ግን ሰልፋችን የተለያየ ነው። ከዚህም ከዚህም እየተቆረጠ ስለሚሄድ ማለት ነው። ስለዚህ ሞኝ ናቸው ብለው አስበው፣ ደካሞች ናቸው ብለው አስበው፣ የእውቀት ጉዳይ አይመለከታቸውም፣ በዚህም ጉዳይ ጥያቄ የላቸውም ተብሎ ሩዝ፣ ዘይት፣ ስንዴ መሰል ነገሮች እና ትንሽዬ ሳንቲም ተሰጥታን ያለንን ነገር አላህ ወዶ ፈቅዶ የሰጠንን እምነት በእንደዚህ ነገሮች ለቀን የምንወጣ ከሆነ፣ ሲጀመር በእንዲህ አይነት አካባቢ ባሉት ቦታዎች ላይ ለኩፍር አደጋ ለተጋለጡ ቦታዎች ላይ እነዚህን ሰዎች ለመታደግ ከእንዲህ አይነት አውሬ ከእንዲህ አይነት አደጋ እነዚህን ሰዎች ለማዳን የምንሻ ከሆነ እነሱ የሚሰጧቸውን ነገሮች እኛም ማድረግ ግዴታችን ነው፣ እንደ ሙስሊም ማለት ነው። ድጋፍ ልናደርግላቸው ይገባል። ይሄን ቀዳዳ ከደፈንላቸው፣ እኔ ምሳሌ ልስጣችሁ፣ ከተማዋን አልጠቅስም፣ እኔም ያለሁበት ስለሆነ ማለት ነው። ሀገሪቱ ሳይሆን ኢትዮጵያ ውስጥ ያለች ትንሽዬ ከተማ ናት። በአካባቢው በአብዛኛው ያችን ከተማ በቁጥጥሩ ስር ያደረጋት ሙስሊሙ ነው። በ average ከታየ ደግሞ በዛ አካባቢ ያለው ሙስሊም ደግሞ ማነው ነን ሙስሊሙ ደግሞ ትንሽ ነው። እዛ ከተማ ውስጥ ደግሞ በአብዛኛው ደግሞ የከተማዋ ሰዎች ደግሞ ብዙዎቹ ቤተሰቦቻቸው ውጭ ሀገር ነው ያሉት፣ የሙስሊሞቹ ማለት ነው። አብዛኛው ደልቷቸው ተንቀባረው እንደፈለጉ ሆነው የሚኖሩ ህዝቦች ናቸው። ነገር ግን እዛው እነሱ ክልል ውስጥ ደግሞ እዛች ከተማ ውስጥ ደግሞ ወላጅ አልባ ህፃናቶች፣ ወላጅ አልባ ህፃናቶች፣ እንደዚሁ ደግሞ መጦሪያ ያጡ አረጋውያን፣ አካል ጉዳተኞች፣ መስራት ሰርተው መብላት የማይችሉ ሰዎች ያሉባት ከተማ ናት። እነዚህኛዎቹ እንኳን ትልቅ ደረጃ ላይ ያሉት ሰዎች እንኳን እነዚህ ሰዎች የኛ ሰዎች ናቸው፣ አላህ ነገ በዚህ ጉዳይ ላይ እኔን ይጠይቀኛል ብለው እንኳን ከበሉት ምግብና መጠጥ ወይም ደግሞ ከተረፋቸው ነገር ላይ ወይም ከሚለብሱት ልብስ የበቃውን እንኳን አስታውሰው እንኳን አይሰጧቸውም። ይሄ ለነ እከሌ ያስፈልጋል፣ እከሌ ብርድ መጥቶታል፣ አንተ 5፣ 6፣ 10 ልብስ ወይም ደግሞ በሶስትና በአራት ቁም ሳጥኖች ውስጥ ምን የመሳሰሉ ያበዱ ልብሶች ሰብስቦ የቱን ልልበስ የቱን ልጣል ሲል ውጭ ደግሞ በብርድ እዛው አካባቢ እኮ ነው የሚያውቀው ልጅ ማለት ነው። ቤተሰቦቹንም ምኖቹንም ያውቃል። ወላጅ አልባ ቤተሰቦቹ ጥለውት ወደ አኼራ የሄዱ ሰዎች የነዚህን ልጆች እንኳን የመጠበቅ እንኳን አቅም አጥተን እነዚህን ሰዎች ጨርቅ ብቻ አልብሰው ጫማ ብቻ አጫምተዋቸው የሚፈልጉትን ምግብ የሚፈልጉትን ነገር አድርገው ወደዚያ ወደ እነሱ ወደሚፈልጉት መንገድ ለመውሰድ በጣም ቀላል ነበር የሆነላቸው። ምክንያቱም እዚህ ጋር ምን ነበር የተባባልነው? እነዚህ ሰዎች የሚፈልጉትን ነገር አግኝቷል፣ አንደኞቹ ማለት ነው። እነዚህ ሰዎች ደግሞ እነዚህ አካላቶች የኔ የሚሏቸው ሰዎች እንደጨከኑባቸው አውቀዋል። አንደኛው ሲጨክንብህ፣ አንደኛው አካል ደግሞ ሌላው አካል ደግሞ አንተ ባሰፋኸው ቀዳዳ መጥቶ ያኛው አካል እንደጨከነብህ አሳይቶ ይሄኛው በእዝነት ትንሽዬ ነገር ሲያደርግልህ እንኳን እምነትህን አይደለም ህይወትህን ሰጠዋል። ከተረፋቸው ነገር ላይ እኮ አልኳችሁ እኮ አብረው መብላት መጠጣቱ አይደለም፣ ወይም ደግሞ የሆነ ተቆራጭ መስጠት አይደለም እኮ። ከተረፋቸው ነገር ላይ እነዚህን ወገኖች አስታውሰው የሆነ ነገር ቢያደርጉላቸው በቂ ይሆን ነበር። በቂ። ነገር ግን መማር የማይችሉ፣ በትምህርትም ብቁ ያልሆኑ፣ ትምህርት ቤትም ሞክረው ወላጆቻቸውን በህይወት ሲያጡ እነዚህ ሰዎች የመጀመሪያ ሀሳባቸው ምንድነው? እነዚህ ህፃናቶች መኖር ስለሆነ ለመኖር ደግሞ መብላት ነው የሚፈልጉት፣ መማርን አይደለም። ለመብላት ደግሞ ምንድነው የሚሆኑት? ሰዎች የማይሰጧቸው ከሆነ ጎዳና ላይ ነው የሚወጡት። ጎዳና ላይ ፍርፋሪ ፍለጋ ማለት ነው። ይሄ እየተደረገ ያለው በቀደም ባልኳችሁ ሙስሊሞች በሚበዙበት ቦታ ላይ ነው። ሙስሊሞች እንደ ጉድ እንደ አሸን በፈሉበት ቦታ ላይ ዛሬ የተበላው ምግብ ተደፍቶ፣ ቀን ላይ የተበላው ምግብ ተደፍቶ ለማታ አዲስ የሚዘጋጅበት ሀገር። እዚህ ከተማ ውስጥ አንድ ሰው እምነቱን በዚህ መንገድ ለቆ ወጣ ማለት ምንም እነዚህን ሰዎች አያስጠይቃቸውም። በይሁንም ተበይሁንም ማለት ነው። አስበዩ ነው ሊጠየቅ የሚችለው አካል። አስበዩ ቁጭ ብሎ ያስበላው ሰውዬ ማለት ነው። እንካ ብላልኝ ብሎ ለመስዋዕትነት ያቀረበው ሰው ነው እንጂ መጠየቅ ያለበት፣ ቸግሮት የወጣው ሰውዬ ለምን ብለህ ብትጠይቀው የሚመልስልህ መልስ የእምነት መልስ ሳይሆን በህይወት የመቆየት፣ ለሱ ምንም ነገር እንዳላደረክለትና በህይወት ለመቆየት የራሱን ጥረት እንዳደረገ ነው ሊነግርህ የሚችለው። ሰዎች በሚያስደነግጥ መልኩ ይሄንን ነገር እያደረጉ ለሌላ እምነት ተከታዮች ያላቸውን ጥላቻ በአፋቸው ቢገልጹ እንዳይገርማችሁ። ምክንያቱም ከነርሱ በባሰ ወይም ደግሞ ከነርሱ በተሻለ ሁኔታ ሰዎችን ለእንዲህ አይነት ነገር የሚዳርጉት ሰዎች የራሳችን ሰዎች ስለሆኑ ማለት ነው። ምክንያቱም እንዲህ አይነት ሰዎች፣ እንዲህ አይነት ህፃናቶች አሉ፣ ለእንዲህ እንዲህ አይነት አደጋ የተጋለጡ፣ እንዲህ አይነት አረጋውያኖች ደግሞ አሉ። ልጆች ነበሯቸው፣ በህይወት የነበሩ ልጆች፣ እነሱ ነበር የሚደጉሟቸው። እነዚህ ሰዎች ደግሞ ወደ አኼራ ሄዶባቸዋል ልጆቻቸው። ስለዚህ እነዚህ ሰዎች ለእንዲህ አይነት አደጋ ከፊታቸው እንዲህ አይነት አደጋ ተጋርጦባቸዋል። እነዚህን ሰዎች ለማቆየት ደግሞ በእስልምናችን በእምነታችን አንድ ነንና የሆነ ነገር እናደርግላቸው ሲባል ወገባችንን የምንይዝ ሰዎች ብዙ ነን። ዘላለም ዓለማችንን ስንጦራቸው የምንኖር መስሎን የምንደነግጥ ሰዎች አለን። በትንሽዬ ነገር የእነዚህን ሰዎች ችግር መቅረፍ እንደምንችል የማናቅ ሰዎች ማለት ነው። ወላሂ ብዙ ቤተሰብ ኸይር ኢንሻአላህ ሀሳብ አስተያየት የሚሰጥ ሰው ስልክ ደውሎ ነው መሰለኝ። ኢንሻአላህ ተመልሼ እመጣለሁ። አሎ፣ ሰላም አለይኩም።
ሰላም ነው።
አልሐምዱሊላህ ረቢል ዓለሚን። ሰላም ነው።
አልሐምዱሊላህ። ሰላም ናችሁ?
አልሐምዱሊላህ። ሀሳብ መስጠት ፈልገሽ መሰለኝ አይደለ? ተረድተሽኛል ነበርሽ?
አዎ፣ ስለ ማለት እንዳነበብኩት እንግዲህ መሰለኝ።
ኢንሻአላህ። እሺ። ሀሳብ መስጠት ትችያለሽ።
እንዳነበብኩት ልናገር ወይስ አንተ ታብራራልኝ?
በአሁኑ ሰዓት ወንድሞቻችን እህቶቻችን ለአንድ ኩፍር እየተጋለጡ ነው። በተለይ ከከተማ ወጣ ባሉ ቦታዎች ላይ በጣም ብዙ ሮሮዎች እየሰማን ነው። ብዙ እህቶች ወንድሞች ከሀገር ለቤተሰቦቻቸው አንዳንድ ኢኮኖሚያዊ ድጋፍ ለማድረግ ለእህቶቻቸው ለወንድሞቻቸው በወጡበት እንትን የሚሰሙት ዜና የሚዘገንን ነው። እየደወሉም ይነግሩናል። ኧረ እባካችሁ በዚህ ጉዳይ እየተሰራ ያለ ስራ የለም። እኔ ቤተሰቤን እንዲህ አይነት ነገር ላደርግ ወጣሁኝ፣ ሙሉ ቤተሰቤ ከፈረብኝ፣ እህቴ ከፈረች፣ እህቴ ወንድሜ እንደዚህ ሆነ፣ እናትና አባቴ እንደዚህ ሆኑ የሚሉ ሮሮዎች እየተደመጡ ነው። ከዛ አኳያ የእኛን ችግር እያነሳን እየተነጋገርን ነው። ችግሩ ከዚህ የመነጨ ነው፣ የእውቀት ችግር ነው፣ የተለያዩ መሰል ነገሮች እና አንቺ ገጠመኞች ካሉሽ የጓደኛም ይሁን ወይም ደግሞ ለእንዲህ አይነት ነገር መፍትሄው ይሄ ነው፣ እንዲህ አይነት ነገሮች ደግሞ ለእንዲህ አይነት ነገሮች ደግሞ ለእንዲህ አይነት ችግሮችን እንድንጋፈጥ ፊት ለፊት እንድንቆም ያደረገን ደግሞ ይሄ ነገራችን ነው ብለሽ የምትናገሪበት ነገር ካለ ለእህቶች ለወንድሞች ያንን ነገር እንድትናገር።
Okay፣ በመጀመሪያ
ድምፅሽን ከፍ አድርጊ። ድምፅሽ በጣም ዝቅ ብሏል።
ድምጽ okay፣ iPhone ስለሆነ አላወጣም። በቃ።
አውጪው አውጪውና።
እሺ፣ አሁን ይሰማል?
አዎ።
በመጀመሪያ እኔ እንግዲህ ያው ከሌላ ከኦርቶዶክስ ሃይማኖት እንደ መምጣቴ መጠን እንግዲህ ከማውቀው ላካፍላችሁ። ለምሳሌ
የሚሰማ ከሆነ ወንድሞች እህቶች፣ እዚህ ጋር እየተከታተላችሁ ያላችሁ ወንድሞች እህቶች፣ የሚሰማ ከሆነ ይሰማል ብላችሁ ብቻ text አድርጉልኝ። የማይሰማ ከሆነ እሷን እንድነግራት ማለት ነው። አንቺ ቀጥይ በቃ።
እሺ፣ እኔ ያው ከሚገባኝ ወይም ከማየው ነገር በዛኛው ሃይማኖትና በእኛ ሃይማኖት ምን አይነት ክፍተት ወይም ምን አይነት ጎደሎ እንዳለ እኔ ላብራራላችሁ። አንደኛ በዛኛው ሃይማኖት ያለውን ነገር ልንገራችሁ። ያንኛው ሃይማኖት ለምሳሌ ኦርቶዶክስን ብንወስድ፣ ለምሳሌ ጴንጤን ብንወስድ የሚያደርጉት ነገር በገንዘብ ነው የሚገዟቸው። በገንዘብ ነው ሁሉንም ነገር የሚያደርጉት እነሱ። የመጀመሪያ ሲቀርቧቸው በጣም ባማረ ሁኔታ፣ ባማረ ፊት፣ ባማረ ጥርስ፣ ባማረ ምላስ እንዲሁም ደግሞ ገንዘብ ይከተልበታል ማለት ነው። ከዛም በኋላ እነዚህ ሰዎች ምናልባት ተቸግረው ይሆናል፣ ምናልባት የህይወት ጉዳይ ሊሆን ይችላል። ምናልባት ደግሞ ተቸግረው በጣም መጥፎ ቦታ ላይ ካሉ የተሻለ ቦታ መኖር ይፈልጋሉ። ስለዚህ የተሻለ ቦታ ስለሚፈልጉ ይሄዳሉ። በመጀመሪያ እውቀቱም ስለማይኖራቸው ማለት ነው። እውቀት የሚባልም ነገር ይሰማል።
ይሰማል፣ ይሰማል። ቀጥይ።
እውቀትም የላቸውም። ከእውቀታቸው አንጻር ጥቅማቸውን ነው የሚያጎሉት። በእውነቱ ያዩትን ፊት ለፊት ነው የሚያጎሉት። ስለዚህ በዛኛው እምነት በጣም ነው የሚሰራው። በጣም በተለይ አሁን ላይ ያለንበት ወቅት በጣም ከባድ ነው ያለው። ለምን አፋርንም ሶማሌንም እንይዘዋለን ተገነጣጥለን እያሉ ሚዲያ ላይም እንደሚወራው ማለት ነው። በእኛ ስመጣ በእኛ ብዙ ክፍተት አለ። በጣም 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 ብዙ ክፍተት አለ። አንደኛ ከተቋም ጀምሮ በየቦታው በየቦታው እየሄድክ ዳዕዋ ማድረግ አትችልም። በአሁኑ ሰዓት ዳዕዋ ስትሄድ አሸባሪ ነህ ተብለህ ትያዛለህ። አሸባሪ ናቸው ሊያሸብሩ መጥተዋል ተብሎ ይታሰራሉ። በዛ ፍራቻ ማንም እያስተማረ አይደለም። ማንም የቲሞችን እያየ አይደለም። ማንም የተቸገሩትን ሙስሊሞች እያየ አይደለም። አንተ ዳዕዋ ስትሄድ በአካባቢ ጥሩ አስተማሪ ሲኖር ነው የሚሰበሰበው። አሁን እንዴት ብሎ ነው ሙስሊሞች የሚሰበሰቡት? አንደኛ እንዳልኩ ዳዕዋ ማድረግ አይቻልም። ልታረግም ስትሄድ 500 ሰው ይመስክርልህ ተብለህ ቀበሌ ስትዞሩለህ ብቻ ብዙ በጣም ብዙ ጣጣ አለው። እንደገና ደግሞ ከሙስሊሙም ድክመት አለ፣ ከማህበረሰቡ አሁን ከአስተማሪዎቹ ሳይሆን ከማህበረሰቡ ራሱ በጣም ድክመት አለ። በጣም የሆነ ጎረቤቱ ሙስሊም ሆኖ እኮ እየራበው ዝም የሚል ሙስሊም አለ። እሱ ጠግቦ እያደረ እኮ እሱ ጠግቦ እያደረ ጎረቤቱ ግን የሚለብሰው አጥቶ የሚጠጣው አጥቶ እየራበው ዝም ብሎ የሚተኛ ዝም ብሎ የሚወጣ የሚገባ ሰው አለ። እንደዚህ አይነት አሁን እኛ ማስተማር የነበረብን አሁን ብዙዎቻችን በመጅልስ በመስጂድ አካባቢ አስተማሪ ጎረቤቶቹ ሙስሊሞች ሲራቡ ዝም የሚል እዛ ላይ ከባድ መሆኑን ማስተማር ነበረ። ግን በጣም እዛ ላይ እየተማሩ አይደለም ያሉት፣ በመስጂዶች እያስተማሩ አይደለም። አላህን ፍሩ፣ ሶላት እንደዚህ ስገዱ፣ أركان الإيمان፣ أركان الإسلام፣ ዱዓ አድርጉ፣ እንደዚህ የመሳሰሉ ነገሮች ነው። ስለ ጎረቤት ሀቅ ስለ ሙስሊም ወንድሙ ሀቁ ምንድን ነው? የሙስሊም አንድ ሰው አንተ ሙስሊም ነህ፣ እኔ ሙስሊም ነህ፣ ሀቄ የኔ ሀቅ ለአንተ ምን ያህል ነው የሚለውን ነገር እያስተማሩ አይደለም። እሱም አንድ ትልቅ ችግር ነው እየሆነ ያለው እና ክፍተታችን በጣም ብዙ ነው። ግን እኛ አሁን በተለይ አሁን ኢትዮጵያ ውስጥ ያሉ መፍትሄው ብዬ እንደ መፍትሄው ብዬ ሳስበው ኢትዮጵያ ውስጥ ያሉ YouTuber ኦች በ social media ላይ እያወጡ መረዳት ያለባቸውን ሰዎች እኛ እየረዳን እንደዛ አይነት ስራ ቢሰራ ደስ ይለኛል። ይመስል ማለት ትንሽ ፋይዳ ያገኝ ይመስለኛል። አንድ ልጅ አለ፣ በአጋጣሚ ጴንጤ ነው። ምናልባት ማን ስሙ ጠፋኝ። በየአስፋልቱ እያነሳ ሙስሊሞችን በአስፋልቱ ላይ እያነሳ ኒቃብ፣ እንደውም ታስታውስ ከሆነ ባለፈው ኒቃብ የተነቀበችውን እንረዳሻለን ምናምን እያለ interview አድርጓት ነበር። አይታው ከሆነ።
ምናምን እየሰበኩሽ አይደለም ምናምን ብሎ እንትን የሚላት የነበረው ማለት ነው።
እሱ ልጅ ማለት ነው። እሱ ልጅ ባለፈው የሆነ አዎ፣ እዛ ውስጥ ገብተው ሙስሊሞቹ መሻላ መሻላ ጥሩ ነው። እኔ እኮ ማለት ነው ወላሂ አረና አንዳንድ ጊዜ ሳስበው በጣም ነው ማዝነው፣ በጣም ነው ማዝነው። ማዝነው እንደው ታውቃለህ አለማወቃችን። መሻላ ወንድማችን ጠንክርልን፣ መሻላ እንዲህ አድርግልን። እኔ እኮ ማለት ከምንድን ነው የተነሳን ነው? እኛስ እውቀቱ አለን ነው ሲጀመር? እኛ አሁን በሰው በስደት ላይ ያለን እህቶች ናቸው መሻላ የሚሉት። እንግዲህ ተመልከት፣ እንደዛ እየሰበካት እምነትሽን ቀይር እያላት እየሰበካት መሻላ ጥሩ ነው። እንደገና ደግሞ ባለፈው የሆነ ልጅም እንደዚህ ጎዳና ላይ ሙስሊም ነው፣ ጎዳና ላይ አንስቶታል። አይተኸው ከሆነ እሱንም ጎዳና ላይ አንስቶት ደሴ ነው ቤተሰቦች ደሴ ናቸው አለ። አነሳው። ሲያነሳው መዝሙር ከፍቶ ያለቅሳል። መርዳትና ሃይማኖት መስበክ ታዲያ እንደዛ ነው? መዝሙር ከፍቶ በቃ ሀሌሉያ ይላል። በቃ ሀሌሉያ ይላል። ከዛም በኋላ ያለባበሰው ገዛዛለት ምናምን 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 አላቅም ወሰደው። አክፍሮትም ሊሆን ይችላል። በእርግጠኝነት ያከፍረዋል። ምክንያቱም ያልተገዛለት ጉድ የለም። ከዛ ገብቶ ምንድን ነው የሚሉት? መሻላ መሻላ ወንድማችን ጠንክርልን። ሙስሊሞች እኮ ናቸው። ወላሂ ነው የምልህ በዓይኔ ያየሁት። እንደውም የሆነ ቪዲዮ ቀርጬ ይዤ ነበር። ምክንያቱም በዚህ ደረጃ ልሰራ ፈልጌ ነበር። ልሰራ ፈልጌ እንደውም ቪዲዮውን ቀርጬ ይዤዋለሁ፣ የልጁ ቪዲዮ ሲያደርግ የነበረው። እና በጣም በሚያስጸይፍ ሁኔታ እኛ ራሱ በስደት ላይ ያለን ነው እየተማርን አይደለም። አገር ቤት ላሉት ትጨነቃለህ። እንደ መዝሙር ገብቶ እንትና ዳንኤል ክብረት ከሚያስተምረው ገብተው እኮ ነው መሻላህ የሚሉት። መሻላ አላህ ይጠብቅልና አባቶቻችንን ብለው ወላሂ ላዚም እያወጡ ነው የጻፉትን። ስለዚህ እኛ እንደው አሁን እስኪ ለሀገሮች ተጨነቅን። እንደው አሁን እኔ እዚህ ያለን ነው መች ሰለጠንና መች ተማርነና ስንት መሀይም አለ። እንግዲህ አንተ ሀሌሉያ እያለ እየሰበከው እህትህን መሻላ ካልክ ምን ማለት ነው? በጣም ከባድ ነው። እኔ ላሰበው ሰው ከባድ ነው። አንተ እየሰበኩሽ አይደለም ማለት ምን ማለት ነው? ግን እግዚአብሔርን ተቀበይ፣ ግን እየሰበኩሽ አይደለም ምን ማለት ነው? እኔ ምንድን ነው የሚያሳየው? ብር እየሰጣህ እየሰበኩሽ አይደለም። አንተ እኮ መስጠት ከፈለክ እኮ ወይ ተቸግረሻል አይደለ ወይ ውሰጂ። ምን አስፈልገው እግዚአብሔር ማንሳት ምን አስፈልገው? ሃሌሉያ ወይስ ኢየሱስ ማንሳት ምን አስፈልገው? ይሄ መስበክ ነው። አይ ወንድማችን መሻላ ጥሩ ነው። አረ እንጃ አላውቅም። ብቻ ብዙ ነገር በማየው በጣም ነው የሚሰበረው። ግን
አባባልሽ ምን ተረዳው መሰለሽ? ከዚህ አባባልሽ ምን ተረዳው መሰለሽ? አንድ አንበሳ ነው ጦጣን እያባረራት ዛፍ ላይ ወጣችበት አሉ እና ጦጣ እንግዲህ አንበሳው ዛፍ ላይ መውጣት አልቻለም እና እባክሽ ጦጢት እግዚአብሔርን አልበላሽም ነይ ውረጂ አላት አሉ። ሲላት ጦጧ ምን አለች አሉ ዛፍ ላይ ሆና እግዚአብሔርን ምን አመጣው አለችው አሉ። መሐላውን ምን አመጣው? ጥሩ ጥሩ አስተዋይ ነሽ የምልሽ በቃ ማድረግ ያለበትን ሰው እያደረገ ሰው በዚህ መልኩ በዚህን ያህል ደረጃ እየተሞኘ እንዴት ለሞኝነቱ ማረጋገጫ ይሰጣል ነው አንቺ የምትይው።
እኮና እኔ እኮ የሚገርመኝ መሻላ መሻላ ወንድሜ እያለቀሱ ነው እኮ የምልህ እንዴ ወላሂ ላዚም ነው የምልህ እያለቀሱ መሻላ ወንድሜ ጥሩ ሰጥተሃታል እንደዚህ ያለ እንዲሁ ምን ትላለህ ታዲያ? አይተዝም ነው እንጂ ቢጨንቀኝ block አረኩት። በቃ ልጁ እንዳይመጣ ወደ እኔ አለማየት ይሻለኛል።
በዚሁ አጋጣሚ እኔ አንድ ነገር ልንገርሽ፣ ያው ምክንያቱም የሁላችንም ነገር ስለሚጠቅም ተሞክሮ ማለት ነው። አንድ ወቅት ላይ እኔ ከአንዲት እህት ጋር እንደዚህ የመወያየት እድሉን አግኝቼ ነበረ። በወቅቱ ያው ትንሽም ቢሆን የራሴ የሆነ እንትኖች አሉኝ፣ የራሴ የሆኑ ለእንዲህ አይነት ነገር የሚያበቃ እውቀቱ ነበረኝ። ማንም ሰው እንትን አይለኝም በራሴ ማለት ነው። እና ቢያንስ ራሴን እጠብቅበታለሁ ለማለት ፈልጌ ነው። እና ከአንዲት እህት ጋር በሆነ ጉዳይ ስናወራ በሆነ ጉዳይ ተቀየመችኝ እና እናንተ ሙስሊሞች ዘላ ሳታቀው ያው ሌላ ርዕስ ውስጥ ገባች። እናንተ ሙስሊሞች እኮ እንደዚህ ምናምን ስትል አይ መወያየት አንደኛ መወያየት አትችሉም፣ መነጋገር አትችሉም። እንደዚህ የሀሳብ ማለት ነው። ቶሎ ትናደዳላችሁ፣ ቶሎ የሆነ ለእስልምናችሁ የሆነ ስሜታዊ ነው እንጂ የምትሆኑት እውቀት የላችሁም። ላ እኔ እውቀት አለኝ፣ ለአንቺ አያንስም እውቀቴ። ስለዚህ መወያየት እፈልጋለሁ አልኩኝ እኔ። Okay፣ መጀመሪያ ያነሳሁት ርዕስ እንደዛ ስለሆነ ይሄን ጉዳይ ሄዳ ለወንድሟ ስትነግረው ሁለቱም ተከታታዮች ናቸው፣ የዛ ነገር በጣም ጥብቅ እንትኖች ናቸው። እና ወንድምየው ሊያናግረኝ መጣ። ከእሷ ይልቅ ወንድምየው ማለት ነው እንግዲህ የተሻለ ሆኖ ማለት ነው። እኔ በጣም ነው የገረመኝ። አንተ ለመወያየት ትፈልጋለህ እንዴ? ምን ችግር አለው እንዴ? ወይ አንተ ጋር ነው ወይ እኔ ጋር ነው ሊኖር የሚችለው ሀቁ። እናውራ ስንል እኮ አንተም ሀቁን ነው አይደለ ይዘህ የምትከራከረው፣ እኔም ሀቁን ይዤ ነው የምከራከረው የምንነጋገረው። ስለዚህ ችግር የለብኝም እናውራ አልኩት። የት እናውራ አለኝ። እንግዲህ ጀሀነም ካልሆነ በስተቀር ምድር ላይ የትኛውን ቦታ ብንሄድ ችግር የለብኝም አልኩት። ከዛ በቃ የሆነ ካፌ ምናምን ነገር ሲል ካፌ እንደውም ከሚሆን ቤተክርስቲያን ቢሆን ደስ ይለኛል አልኩኝ እኔ። ጭራሽ አለኝ በቃ እንደዚህ ቤተክርስቲያን ነው አሁን ይሄንን ነገር የምናወራ፣ ይሄንን ጉዳይ የምናወራ አለኝ። እንዴ የሃይማኖት ጉዳይ እኮ ነው የምናወራ፣ ሌላ ቦታ አይደለም። እና መስጊድ እንሂድ፣ አንተ የማትፈልገው ከሆነ ቤተክርስቲያኑ መስጊድ እንሂድ ነው ቀጥሎ ያለው። እንዴ በአንተ ነፃ እንድትሆን ነው ቤተክርስቲያን ያልኩህ እንጂ ካፌ ሄደን ከምናወራ ወይ ቤተክርስቲያን ወይ መስጂድ ቁጭ ብለን ብናወጋበት አልኩት። አይ ቤተክርስቲያን ተመረጠ። ቤተክርስቲያን ገባን።
የግል ጉዳይ አይደለም።
ቤተክርስቲያን ገባን፣ ማውራት ጀመርን። ያው መግባቴም ደንቆታል ለልጁ። እኔ ግን ከአስተዳደጌም ሰፈሬም ምናምን በቤተ ክርስቲያኖች በምኖች እንትን ስላለ እንደፈለግን እንሆንበታለን። ገባሽ? ስለዚህ አሁን ነው ለቁም ነገር የገባሁበት። በቃ ቢያንስ እንኳን እሱም ሀቅ ነው የያዘው እኔም ሀቅ ነው የያዝኩት ብዬ ስለማምን ለመነጋገር ነው፣ ለቁም ነገር ነው የገባ ነው፣ የሆነ ነገር ለመፍጠር አይደለም። እና ቁጭ ብለን ስናወራ እውቀታችንን ነው የምልሽ። አሁን የእውቀታችን ልክ ምን እንደሚመስል ማሳያ ነውና እኔ የምልህ አለኝ ርዕስ መርጠሃል ስለው ርዕስ አያስፈልገውም አለኝ ልጁ። ርዕስ ከሌለው እኮ በቃ እንግዲህ እንደፈለገ ሄደ አንዱን ይዘን አስር ያባረረ አንድ አይዝም እንደሚባለው እዚህ እንይዛለን፣ ከዛ እዚህ ይሆንብናል። ስለዚህ አንድ ርዕስ እንምረጥ፣ በዚህ ርዕስ የሆነ እውቀት እንውሰድ፣ ገባንም አልገባንም ማለት ነው። ቀጥሎ ሌላ ርዕስ እናደርጋለን ምናምን ስለው እዛው ምን አለ፣ በእስማኤል ዙሪያ እናደርገዋለኝ። Okay እስማኤል ምን ምን ሆነ በሚል አልኩት። ያው እስማኤል እንትን ነው አለኝ። ምን? የሃይማኖቱ መስራች፣ የእስልምና ሃይማኖት መስራቹ እስማኤል ነው አለኝ። እኔ ምንም አላልኩትም፣ ተነስቼ ነው የጨበጥኩት። ምን ነው አለኝ። አልሐምዱሊላህ እኔ እስካሁን ድረስ እስልምና ነብዩ መሐመድ ናቸው ያመጡት ነበረ ሲባል የነበረው፣ አንተ ቢያንስ አስጠጋልን፣ ወደዛ ወሰድክልን፣ ትንሽ አራቀው ታሪካዊ እንዲሆን ማለት ነው። ስለዚህ እስማኤል ማለት ደግሞ የኢብራሂም ልጅ ስለሆነ ኢብራሂም ደግሞ ቀረብን ማለት ነው በደንብ። ስለዚህ አንተ ብለኸኛል ስል ላላ እንደሱ አይደለም፣ እንደሱ አይደለም ብሎ እንደገና ወደዚህ ሊመልሰው ሞከረ። አይ እኔ አንዴ ሰጥተኸኛል፣ በቃ ተቀብያለሁ። እኔ አንደኛ እስማኤል ላይ ነው የምንቆመው፣ ወደዚህ እንዳትመጣ። ምክንያቱም ዘሩ ሲቆጠር፣ የእስማኤል ዘር ሲቆጠር ረሱል ላይ ይደርሳል። ስለዚህ ሁሌም መስራቹ ሁሌም አምጪው ተደርጎ የሚደረጉት የሚጠሩት የነበረው ነቢዩ መሐመድ ናቸው። ነቢዩ መሐመድ መጽሐፍ ቅዱስ ላይ ስማቸው የለም።
ነገር ግን እንትና አለ፣ እስማኤል አለ መጽሐፍ ቅዱስ ላይ። ስለዚህ መሰረት አለን ማለት ነው አልኩት። ቶ ቶ ቶ ቆይ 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 አለኝና ርዕሱን በአንዴ እዛው ቀይሮት በእስማኤል ዙሪያ አድርጎት ምን አለ? ነገር ግን እርሱ ያው ከኛ አንደበት እንደዚህ አይነት ቃላቶች መውጣት አይጠበቅባቸውም። ነገር ግን ምን እንደና ያለውን ለመናገር ስለፈለኩኝ ነው፣ ለትምህርታችን ለቆይታችን ማለት ነው። እስማኤል ያው የቃል ኪዳን ልጅ አይደለም፣ ዲቃላ ነው አለኝ። Okay፣ ችግር የለውም። ዲቃላ ባልክበት አፍህ ግን አባትየው ማን እንደሆኑ ልትነግረኝ ትችላለህ አልኩት። ምክንያቱም ያው ሰውን እንዲናገር ነው እድሉን የምንሰጠው። አንድን ሰው ዲቃላ ካልሽ አባቱ የሆነ እኛ አንጠቅሰውም ስሙን፣ አባቱ እንትና ነው ነው የሚባለው። ስለዚህ እየተሳደብክ ያለኸው እሱ ልጅየውን ከሆነ ልጁ ምንም ኃጢአት የለበትም። አምጡኝም አላለም፣ ወደዚህ ምድር አምጡኝም ምንም አላለም፣ ምንም አላለም። አድራጊው ግን በጣም ይወገዛል አይደለ? ስለዚህ አንተ አባታችን አብርሃም ነው የምትለው፣ እኛ አባታችን ኢብራሂም እንላለን። አባትየውን አክብረህ ልጅየውን የምትወቅስ ከሆነ ልጅየው ያለ ፈቃዱ ስለመጣ መሳደብ ካለብህ አባትየውን ነው መሳደብ ያለብህ። ምክንያቱም ልጁ እኮ አልፈለገም እኮ፣ ምርጫ የለውም ወደዚህ የመምጣትም እዛም የመቅረትም ማለት ነው። አዎ፣ ስለዚህ ያመጣውን አካል ነው ሙልጭ አድርገህ የተሳደብከው። ቃሉን እኔ አልጠቀምም አልኩት። ስለው ዘገን ነው። ምክንያቱም ቃሉ እኛም አንናገረውም፣ ትንሽ ላፋችን ትንሽ እንትን ስለሚል ማለት ነው። ምንድነው በሐቁ ለማስረዳት ምንድነው ያልኩት፣ ክብር እንደሌለው፣ የቃል ኪዳን ልጅ እንዳልሆነ፣ ዝም ብሎ እንደ ተራ ሰው፣ እንደ ከባሪያ እንደተወለደ እንደዚህ መሰል ነገሮች ነው ሲያነሳው። እሺ፣ በዋናነት ግን ማን ነው የሚለውን ነገር ለመመርመር እሱ አይደለም መናገር የሚጠበቅበት፣ መጽሐፉ ነው አይደለም መናገር ያለበት። ስለዚህ በዚህ መልኩ እስማኤል ከተገለጸ መጽሐፉ ላይ እኔ ወደዚህኛው መስመር እመጣለሁ፣ ችግር የለብኝም፣ ግን አንብብልኝ አልኩት። አንደኛ ዲቃላ የሚል ነገር እፈልጋለሁ ቃላት ውስጥ፣ ወይም ደግሞ የእፍረት ቃል፣ በእፍረት እንኳን shame ይዞት እንኳን የተገለጸበት ቃል ዲቃላ ባይባል እንኳን በሆነ መንገድ መገለጹን ያሳየኝ፣ ግን ጀምርልኝ አልኩት እና እያነበበ ደከመው። ምክንያቱም ዘርህን እንደ አሸዋ አበዛዋለሁ ምርቃት ብቻ ነው እንደውም ለሱ ለእስማኤል። ስለዚህ እርግማን የለውም እንግዲህ አልኩት። ሰውዬው አልተረገመ፣ ወንድምነቱ አልተካደ። በሀቅ ደግሞ እስማኤል ከሰራተኛይቱ ከባሪያዋ ከግብፃዊቷ ከሀጀር ወይም ደግሞ ከአጋር ቢወለድም የማን ፈቃድ ነበረበት? የሳራ ፈቃድ ነበረ። ሳራ ታውቃለች፣ ኒካ ያሰረችላቸው እሷ ናት፣ ፈቃድ የሰጠችው ማለት ነው። ተደብቆ ቢያደርገው ልጁ ዲቃላ ይባላል። አባትየው አባቲ ማለት ልጅየው፣ አባትየው ደግሞ ሌላ ስም ይሰጠዋል። ስለዚህ የእሷ እውቅና ባለበት እስማኤልን እንዴት ነው አንተ የምታወግዘው? እስማኤል ምንም ነገር የሚወቀስ ነገር የለውም። መልካም ሰው እንደሆነ ነው እዛ ውስጥ የተጠቀሰውና መጥፎውን ነገር አውጣልኝ አልኩት፣ የለም። በአጋጣሚ ግን እዛው አካባቢ ያው መስጂዱም ቤተክርስቲያኑም ቅርበት ስላለው አዛን ሲል፣ የዙሁር አዛን ሲል ጉዳያችንን በዛ ቋጭተን ብዙም እንትን አላልንም። ሌላ ጊዜ እንደዚሁ እንትን ሀሳቡን ሳቀርብለት ብዙም ፈቃደኛ አልሆነም፣ በቃ መወያየቱም ማለት ነው። እና
አይቀርቡም ሁለተኛው ወደዛ።
አዎ፣ ምንድነው የራሳችን እኛ ጋር ያለው ነገር ነው ፋይዳ ያለው፣ ማለት እነሱ ጋር ያለው ነገር አይደለም። ለምሳሌ አንቺ በብቃት ራስሽን በእውቀት ራስሽን ብቁ ካደረግሽ እነሱ ጋር ያለው ነገር አያስጨንቅሽም። አሁን ለምሳሌ አንዲት ሀገር ኒውክለር ያላት ሀገር የትኛውም ሀገር ከኒውክለር ውጪ ወይም ደግሞ ከኒውክለር እንግዲህ በባሰ ሁኔታ የሆነ መሳሪያ መጥቷል ተብሎ እስካልታጠቀ ድረስ የዛ ሀገር ጉዳይ ያሰጋታል፣ ያሳስባታል? እንበል እንደው ኢትዮጵያና አሜሪካን እንውሰዳት። ይኸው አሜሪካ ማዕቀብ ጣለች፣ እንደዚህ አስፈራራች ምናምን እየተባለ ነው። ገብቶሻል? አሁን አሜሪካ ቁጭ ብላ ኢትዮጵያ ሚሳኤል ትተኩስብኝ ይሆን፣ በአየር መጣ ትደበድበኝ ይሆን እንደዚህ ብላ ታስባለች አሜሪካ?
አራት አልመውም።
በቃ እንደው በምሳሌ ነው፣ ለምሳሌ ነው የተናገረው። ቢኖረን ጥሩ ነበር፣ እኛም ማንም አይናገረንም ነበር። እና
ይሄ ተንኮላችን እኮ ነው እንደዚህ ያደረገን።
እና ወደዚህም መንገድ ስንመጣ፣ ወደዚህ ወደ እውነቱ ሰፈር ስንመጣ ማንም ሰው እዛ ቦታ ያለው ነገር ቅድም አንቺም ጠቃቅሰሽዋል። የራሳችን ድክመቶች፣ ሰው በጎ ነገር ሲያደርግ ሹክረን ምንም ችግር የለውም እኮ በጎ ነገር ሲያደርግ፣ ግን ጎን ለጎን የሆነ ነገር እያየሽ የአንቺ ማጨብጨቡ ትርጉም የለውም።
የሚገርም ነገር በጣም እኔ እውነት ነው የምልህ፣ እንደውም ሙስሊሙ ጎበዝ ነው እላለሁ። ለምን መሰለህ እንደዛ የምለው? እነሱ በጣም ነው የሚሰሩት፣ ለውሸት በጣም ነው የሚሰሩት። በጣም ነው በቃ ምን ልበልህ፣ አንዲት እህታችን ነበረች እና ሙስሊም ነበረች እና እኔ ከማውቀው ታሪክ ልንገራችሁ እና ሙስሊም ነበረች፣ ሻይ ቤት ነው ምናምን ነበራት እና በጣም በቃ ከሻይ ቤቷ እየሄዱ በቃ ይበላሉ፣ ይጠጣሉ፣ እንትን ይሰጧታል። ይሄ ምንድን ነው የሚባለው? በቃ ትርፍ ብር ይሰጧታል ምናምን። ከዛ ትቀበላለች። በቃ ይሰብኳታል። በቃ በጣም ብዙ ጊዜ ተሰለቻቸች። በጣም ወጥ ደፋችባቸው ምናምን። በቃ ምንም ወጥ ደፍተባቸው ራሱ ልብሳቸው ምንም ሳይሉ ሄደው ልብሳቸውን ቀይረው ምን ይዞላቸው እንደመጣ ምን ይዞላት እንደመጣ ታውቃለህ? ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርት ምናምን የመሳሰሉትን ነገሮች ገዝተው ወጥ ይዞላት መጡ። በነገታው ለምንድን ነው ስትለው፣ እንዴ ወጥሽ ተደፍቶብሻል እኮ፣ የደፋችባቸው እኮ እሷ ናት። ወጥሽ እኮ ተደፍቶብሻል፣ ስለዚህ መተካት አለብን ብለው ወጧን ይዘው ሲመጡላት ያቺ ሴትዮ ወደ እምነታቸው ተቀየረች። ገባች ወደ እነሱ እምነት።
ወጡ ምን ነበረ? ስጋ ነው ሽሮ ነው?
እንትን ነበረ፣ ሽሮ ነገር።
ለዛውም በሽሮ ነው። ሱብሃንአላህ።
እንግዲህ በዛ እንዴ ይሄ እንደ ፍችባችሁ እንኳ የታገሳችሁኝ እውነተኛ እምነት ቢኖራችሁ አይደል ብላ ወደ እነሱ እምነት ገባች ማለት ነው። እና እንደዚህ አይነት ነገር አለ እኛ ጋር በጣም ድክመት አለ። በጣም በጣም እኛ እንኳ ስደት ላይ ሆነን ብዙ ትምህርት የሌለን በቃ እንደዛው እንደፈጠረን የሆነን ልጆች አለን። ወላሂ በቀላሉ መመለስ እኛ ብዙ ትምህርት አይደለም የሚያስፈልገን፣ ብዙ መማር አይደለም የሚጠበቅብህ። አንተ አርካኑን ኢማንና አርካኑን ኢስላም ካወቅ በቂ ነው፣ በቂ ነው። ጥያቄዎችን መመለስ ትችላለህ። ግዴታ ቁርአን መሐፈዝ ግዴታ መሐፈዝ ግድ ነው። ቁርአን መቅራት ግድ ነው። ይሄ ዋጅብ ነው። ግን አንተ እኔ ስላልተማርኩኝ፣ እኔ ቁርአን ስላላፈዝኩኝ፣ እኔ ሀዲስን ስላላፈዝኩኝ ጥያቄ መመለስ የለብኝም፣ ቤተሰብ ማስተማር የለብኝም፣ ጓደኛ ማስተማር የለብኝም ብለህ የምታስብ ከሆነ ይሄ መሀይምነት ነው።
ለማንኛውም
አይደለም እንዴ? ፋቲሃን በትክክል አድርገህ ሳትቀራ ሰውን እሰብካለሁ ማለት አትችልም።
ትክክል።
ስለዚህ ብቻ ከባድ ነው። እኔ እንጃ ስራ ያስፈልገናል። ለማንኛውም እስኪ እንግዲህ እንደው ይሄ ተቋም እንደው አላህ ብሎ ይሄ ተቋም ቢወርድ ወደታች በተቋሙ ስር እኛ እንሰራ ነበር። ያ እውነት ነው የምልህ። እኔ አላህ ብሎ ይሄ ተቋም ከወረደ እኔ ኢትዮጵያ ገብቼ የራሴን ውጤት ማበርከት እችላለሁ። እና አላህ እንግዲህ አላህ ያስተካክልልን። ለማንኛውም ሁላችንም የተቻለን አቅማችንን ለእስልምና ማበርከት አለብን። እኔ ኡስታዝ መጠበቅ የለብኝም። እኔ መሻይህ መጠበቅ የለብኝም። እኔ አንድ ኡስታዝ ወጥቶ እንትን ያስተምር፣ አንድ መሻይህ ወጥቶ ያስተምር፣ ይሄ አይደለም። እስልምና የሁላችንም ነው። የአንተም የእኔም የአንቺም የሁላችንም ነው። ስለተማሩ እና ኡስታዞች እነሱ ኃላፊነቱን ይሸከማሉ ማለት አይደለም። ነገ ኡስታዙ ስላስተመረልኝ አይደለም እኔ የምጠየቀው። አንቺ ምን አበርከትሻል፣ ምን አድርገሻል ነው።
አንቺ ከምን አኳያ ነው? ለምሳሌ አሁን አንቺ ያው ወደ እስልምና አላህ መርቶሽ ነው ሂዳያ ሰጥቶሽ ነው የመጣሽው። በምን አግባብ ነው የተመለስሽው? አንቺ ከእውቀት አኳያ ነው ወይስ የሆነ የወደድሽነት ነገር አለ ከእስልምና የሆነች በሰዎች ምክንያት ነው?
ወላሂ እኔ በቀላሉ የሚወራ አይደለም የእኔ አገባብ ወደ እስልምና አመጣጥ ምናልባት አንድ ፕሮግራም ያስፈልገዋል የኔ አመጣጥ ማለት ነው።
አንድ ጊዜ
እና
ጋብዝሽና በሰፊው እናወራለን ኢንሻአላህ።
ኢንሻአላህ
አሁን ለሌሎች ለወንድሞችም እህቶች ቦታውን እንትን እንበልላቸው። በጣም ግን በጣም ደስ ብሎኛል። ትላንትም ዛሬም የሰጠሻቸው ሀሳቦች ገንቢ ናቸው። ኢንሻአላህ እንጠቀምባቸዋለን። አላህ ይጨምርልሽ፣ አላህ ይጠብቅሽ። ሰላም አለይኩም ወራህመቱላህ።
ኢንሻአላህ አላህ ካለ ደግሞ እንዴት እንደመጣሁኝ ከክርስትና እንዴት ወደዚህ እንደመጣሁ ኢንሻአላህ አንድ ፕሮግራም ይኖረናል ቢኢዝኒላህ። ኢንሻአላህ ቢኢዝኒላህ።
ኸይር ኢንሻአላህ።
ኢንሻአላህ። እሺ ወንድም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድጋሜ ተመልሼ መጥቻለሁኝ። ኢንሻአላህ ያው እንግዲህ ኢንሻአላህ እህታችንን ሌላ ጊዜ በዚሁ መልኩ እንግዳ አድርገን እናመጣታለን ኢንሻአላህ። እኔ ግን ያው text እያነበብኩ ነበር፣ የእሷንም መልእክት እያደመጥኩ። መሐመድ ዳምጠው እኔ ሳዳት ከማልን የምወደው በምክንያት ነው፣ ምን ለማለት እንደሆነ ገብቷችኋል ላልከው፣ በመጀመሪያ ደረጃ እኛ ግለሰቦችን እዚህ ጋር እያነሳን እከሌ እከሌ ከእከሌ ይበልጣል፣ እከሌ እንደዚህ ነው ምናምን የምንልበት አይደለም። እኔ ሲጀመር እንዲህ አይነት ነገር አልቀበልም። እኔ እዚህ page ላይ ሁሉም ሰው ለእስልምና የበኩሉን ድርሻ እየተወጣ ነው። ሁሉም ሰው፣ እኛ መዛኞች አይደለንም፣ ደረጃ ሰጪዎችም አይደለንም፣ አይመለከተንም ደግሞ። ምክንያቱም እኔ ከሳዳት የምወስዳቸው ትምህርቶች አሉ፣ ማልቀበላቸውም ነገሮች ይኖራሉ። ምክንያቱም ሁሉም ሰው ሰው ነው፣ የሰው ልጅ ነው። ይዞት የሚመጣው ነገር ከሰውየው አኳያ ሳይሆን ከመረጃ አኳያ ጠንካራ ነው ጠንካራ አይደለም የሚለውን ነገር ተገምግሞ ነው የሚያልፈው። ስለዚህ ሳዳት ለሙስሊሙ ማህበረሰብ ምን አድርጓል የሚለውን ነገር ምንድን ነው የምትለኝ ከሆነ በጣም በርካታ ነገሮች፣ በጣም ብዙ ሰዎችን ቀይሯል። በጣም ብዙ እህቶችና ወንድሞችን ባለው ራሱ ጋር ባለው ነገር ሰዎችን ጠቅሟል። በዚህ መልኩ ደግሞ ሌሎች ወንድሞችም እህቶችም ደግሞ ባላቸው አቅም ባላቸው source ለህዝበ ሙስሊሙ የራሳቸውን አሻራ ወይም ደግሞ ያወቁትን በማሳወቅ ዘርፍ ላይ እስካሁን ድረስ እየተጉ ነው። ኢንሻአላህ ሁሉንም አላህ እንዲጠብቅልን እንፈልጋለን እንጂ ነጥለን እከሌ ከእንትና የምንል ከሆነ ሌላ ሰው ይመጣና ደግሞ አይ እከሌ የንትርክ ሊሆን ነው። ስለዚህ አላህ ይጠብቀው። ለበርካቶች ትምህርት እየሰጠ ነው። ለሌሎች ወንድሞችም እህቶችም ደግሞ የምንሰጣቸውን እንትኖች ደግሞ ማኖር ይገባናል። ምክንያቱም የቲፎዞ አካሄድ ነው ብዙ ጊዜ የሚያስበላን። እከሌ ከእከሌ ይበልጣል። በሐቂቃ አሁን ከምናነሳው ርዕሰ ጉዳይ ጋር በተያያዥነት ማለት ነው። እንደውም በዋናነት ስሙ መጠቀስ ከነበረባቸው ሰዎች መካከል በዋናነት አቡ ሀይደር ነው። ለዚህ አሁን ላነሳሁት አጀንዳ የሚመጥነው ሰው ማለት ነው። ምክንያቱም አገር ለአገር የትም ቦታ ሳይበግረው፣ አንዳችም ድጋፍ ሳይደረግለት፣ ከበርካታ የአክፍሮተ ኃይላት ጋር፣ ከበርካታ ህዝቦች ጋር ሰዎችን ከጨለማ ወደዚህ በማምጣት፣ እንደገና ደግሞ የራሳችንን ሰዎች በመጠበቅ፣ የሄዱትን ሰዎች በማስመለስ፣ ባለው አቅም በሙሉ እነዚህ ወንድሞች እነ ያህያ ኢብኑ ኑህ፣ እነ ወሒድ ዑመር፣ እነዚህ እነ መሐመድ ከድር፣ እነ ኡስታዝ መሐመድ ከድር፣ እነዚህን ሰዎች እዚህ ጋር አለመጥቀስ ለእኔ በጣም እንትን ነው። ግን አንዱን ከአንዱ አላነሳም ብዬ ነው ዝም ያልኩት። ባነሳ እንደዚሁ ሌሎች ሰዎችም እንዲሁ እየተነሳ ጉዳዩ ይረሳና የሆነ የመደናነቅ፣ የሆነ የኔ ለምን ይቅርብኝ ተብሎ የሆነም ሰው የማጠቃቀስ እንዳይሆን ነው። እና ለዛ ስል ነው እኔ ሰዎችን ዝም ያልኩት ማለት ነው። አይ ወንድሜ መሐመድ አብሽር አብሽር፣ እኔ እንደዛ አይደለም። እሺ፣ አንተን ለመውቀስ ሳይሆን በትክክልም የሰዎችን የሰጡትን ሰዎች ያበረከቱትን ነገር መርሳት የለብንም። ምክንያቱም ጆህድ የሚያደርጉ፣ በእንዲህ አይነት ነገር ጥረት የራሳቸውን ትግል የሚያደርጉትን ወንድሞቻችንን በየትኛውም መንገድ አላህ እንዲጠብቅልን እንፈልጋለን። የራሳቸውን ነገር ነው እየሰጡን ያለው። ምክንያቱም የሚያውቁትን ነው። ያዳናቸውን ሰዎች፣ በሱ ሰበብ ሂዳያ ያገኙ ሰዎች፣ በሱ ዳዕዋ ከሽርክ የተላቀቁ ሰዎች፣ ከኩፍር የዳኑ ሰዎች፣ እስልምናን ያወቁ ሰዎች ብዙ ስላሉ respect የሚባል ነገር አለ። ለሁሉም ነው የምንሰጠው። ከነዚያ ውስጥ ደግሞ አሁን ስሙን ስለጠቀስከው ለምን ስሙን ጠቀስክ፣ እሱ እንዲህ ነው ወይም ደግሞ አንተም ጠቃሹም ደግሞ እንዲህ ነው አላልኩም። ሌሎች በዚሁ comment ተነስተው በዚሁ መነሻ አድርገው አንዱ የኔ ሲል አንዱ የኔ ሲል ርዕሰ ጉዳዩ እንዳይረሳብኝ ብዬ ነው እንጂ እነዚህን ሰዎች ደግሞ ለማመስገን ደግሞ እድሉን የምናገኝበት ጊዜን ደግሞ እናመቻቻለን ኢንሻአላህ። እከሌ እንዲህ አድርጎልኛል። ምክንያቱም ሰዎችን ያላመሰገነ አላህን አያመሰግንም። በእነዚህ ሰዎች ሰበብ ሂዳያን ያገኙ ሰዎች አሉ። ወይም ደግሞ ለኩፍር ሊዳረጉ ቋፍ ላይ ደርሰው ወይም ደግሞ በጥርጣሬ ውስጥ የነበሩ ሰዎች ዛሬ ግን ራሳቸውን ቀይረው ለማህበረሰቡ ብዙ ነገር የሚያበረክቱ ወንድሞችና እህቶች ሊኖሩ ይችላሉ። ለእነዚህ ሰዎች ደግሞ ከጀርባ ሆነው ለመቃናታቸው ለቀጥተኛው መንገድ አስተዋጽኦ ያደረጉላቸውን ሰዎች ደግሞ በፍጹም አንረሳቸውም። ለዛም ነው እሺ ሀቢቢ እና በፍጹም አንተ ራስህ በእኔ እንዳትቀየም ምልህ የእኔን comment መሰረት አድርጎ ነው የተናገረው ካልክ አንተን ለመውቀስ ሳይሆን ይህን መነሻ አድርገው ሌሎች ወንድሞችና እህቶች ደግሞ በተለየ መልኩ ነገሮችን እያዩ ሌላ ሌላ ነገር እንዳይናገሩ ስለሰጋሁ ነው። አብሽር አብሽር። እና ያው እዚህም ጋር እኔ የመግሪብ ሰላት አዛን ብሏል፣ መውጣትም ይጠበቅብኛል። ነገሩን ለመቋጨት ግን ያው ብዙ ሰው የለም፣ ብዙ ሰው አልተከታተለም። አላህ እንግዲህ ይህንን ነገር ያስተካክልልን። ሌላ ሌላ ቦታ ላይ ነው ብዙዎቻችን አየር ምናምን እየወሰድን ያለ ነው። እንዲህ አይነት ነገር ላይ እስኪመጡ ድረስ ሁለትም ሶስትም ሆነን ግን ርዕሰ ጉዳዮችን መርሳት ስለሌለብን በጉዳዩ ላይ ብናወራ ብንነጋገር በሚል ነው ሁለትም ሶስትም ሆነን የምናገረው ነው። ምክንያቱም ዛሬ ባይደመጥ ነገ ይደመጣል የሚል፣ ነገ ባይደመጥ ደግሞ ከነገ ወዲያ እንዲህ የሚል ሀሳቦች ተስፋዎች ስላሉኝ ነው። ኢንሻአላህ ለሌሎች ለወንድሞችም ለእህቶችም እንዲሁ share አድርጉ። ምናልባት ከአንድ ሰዓት ቆይታችን ውስጥ የአንድ ደቂቃ ቁም ነገር ሊኖራት ይችላል። አውቀን ተጠበን ተመራምረን የሆነ ቦታ ደርሰን አይደለም የምንናገረው፣ ግን የምንሰማው የምናየው ነገር ግን እንድንናገር በዚህ ጉዳይ ላይ ዝም መባባል ከመባባሉ ይልቅ መነጋገሩ መልካምነቱ ስለሚያመዝን ለዛ የምመጣቸው ሀሳቦች ናቸው። እኔ ከእናንተ የተሻለ እውቀቱ ኖሮኝ አስተሳሰቡ ኖሮኝ አይደለም። ሌሎች ወንድሞች እህቶች ጋር ከደረሰ ምናልባት በዚህ እንማማራለን እንቀየራለን ብዬ ነው። በተረፈ ያው እንደ መነሻችንን ይህንን ጉዳይ ብናደርገው ለእንዲህ አይነት ነገር የሚዳርገን እንደተነሳንበት ሀሳብ ችግሩ የእውቀት ማነስ ወይም ደግሞ ራሳችንን በእውቀት ዙሪያ ራሳችንን የማስታጠቅ አቅማችን ደካማ ነው የሚለው ነው። ስለዚህ ራሳችንን ከራሳችን ነው መጀመሪያ ያለብን፣ ከራሳችን እምነት ማለት ነው። እያንዳንዱን ነገር ጠንቅቀን ማወቅ መቻል አለብን። ዛሬ ላይ በቁርአን ዙሪያ እኔ ምንም አላቅም ብሎ አላህ ፊት ለምን አላወቅም ተብሎ ለሚጠየቀው ጥያቄ ምንም source አልነበረኝም፣ ምንም መንገድ አልነበረኝም፣ አንድም ሰው የሚረዳኝ ሰው አልነበረም ብሎ መልስ የሚሰጥበት ሳይሆን በዝተውብኝ የአይን አዋጅ ሆኖብኝ የትኛውን ልጠቀም ስል አጀሌ ደርሶ ነው የሚለው ነው መልስ የሚቀለው። ስለዚህ እያንዳንዱን ነገር በቁርአን ዙሪያ ራሱን የቻለ ዘርፍ አለ። አንደኛው ኡስታዝ ከአንደኛው የሚለይበት፣ የአንዱ ቢከብድ የአንዱ በቀላሉ መንገድ ሊያስረዳ የሚችልበት አግባብ ስላለ ዩቲዩብ፣ የተለያዩ የቴሌግራም ቻናሎች፣ የዋትሳፕ ቻናሎች መሰል በእነዚህ አይነት መንገዶች ራሳችንን በእውቀት የምናስታጠቅባቸው እንትን መደላድሎች አሉ። እነዛ ውስጥ ሄዶ ራስን ተሳታፊ ማድረግ ነው። እንዲሁም ደግሞ በሌላም በሀዲስም እንደዚሁ ሰዎች ነገ ላይ ሊያጭበረብሩን ይችላሉ። ዝም ብሎ አረብኛ የተናገረ ሀዲስ ተናገረ አይደለም፣ አረብኛ ስለተናገረ ማለት ነው። እና እንደዚህ እንደዚህ ብሎ እንዳይሸውዳችሁ ጎን ለጎን ሀዲሱንም በተመለከተ ነቢያቶችን በተመለከተ እያንዳንዱን ነቢያት ማወቅ ያለብንን ታሪካቸውን ብናውቅ ለራሳችንም ሞዴል መሆን የሚችሉ ናቸው ለህይወታችን። እነዚህንም ጠንቅቀን ማወቅ አለብን። መላኢካዎች የሚባሉት እነማን ናቸው? ምንድነው ዘርፋቸው? እነዚህንም ለማወቅ ሩቅ መሄድ አይጠበቅብንም። ትላንትና ታሪክ ከሰማን የሆነ እውቀት ለማግኘት ለወራት መንገድ በእግራቸው የሚሄዱ አባቶች ነበሩን፣ ሰሃባዎች ነበሩ፣ ሰለፊዮች ነበሩ። በጣም በቃ ለኛ አሁን ላይ ሲነገረን ተአምር ወይም ደግሞ ተረት ተረት የሚሆንብን ማለት ነው። ዛሬ ላይ ግን ያለምንም ድካም እጃችን ላይ ባለ ቀፎ ስልክ ብቻ ጎግል ላይ search አድርገን የነዚህ ሰዎች እውቀት ሙሉ በህይወት እስካሉ ድረስ ያስተማሯቸው ትምህርቶች ተጭነው pack ተደርገው እዛው ላይ የተቀመጡ ነገሮች ከፍተን ብቻ እንደ ፋይል የተቀመጡ ነገሮች አሉ። እያንዳንዱን ነገር ማወቅ እንችላለን። አይደለም የነዚህን ሰዎች እነዚህ ሰዎች የሰጡትን ትምህርት ብቻም ሳይሆን ትምህርት ያካፈለን ሼኽ ራሱ ታሪኩ ምንነቱ ቁጭ ብሎ ነው የምናገኘው። ሼኾቻችንን እንኳን ዛሬ ኢትዮጵያ ውስጥ የሆነ ሼህ ሲሞት ነው የምንሰማው። በእንዲህ እንዲህ አይነት ክልል ውስጥ እንዲህ እንዲህ አይነት እንዲህ እንዲህ አይነት ምናምን ተብሎ ወደ አኼራ ሄዱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በቃ ምን አይነት ሰው ነበሩ? ለእስልምና ምን አበረከቱ? ምን አይነት እውቀት ነበራቸው? ከእሳቸው እውቀት ላይ እነማን ምን አይነት እውቀት ወስደው ለማህበረሰቡ እንትን እያካፈሉ ነው? አይታወቅም። ሞታቸውን ብቻ ነው የምንሰማው። መወለዳቸው መቼም አይታሰብም። ስለዚህ ቢያንስ እውቀታቸውን በህይወት እያሉ ከእውቀታቸው ተጠቃሚ መሆን፣ ከመሞታቸው በፊት ደግሞ ሩቅ ሄደን ሞዴል ከምንፈልግ እነዚህን ዑለማዎቻችንን በምን አይነት መልኩ ነበረ ትምህርት የሚያገኙ የነበረው? ማዘመን እንዴት ነው የሚቻለው? የእነዚህ ዑለማዎች እውቀት ብዙ ተለፍቶበት ነው የመጣው። ብዙ ዋጋ ከፍለውበታል፣ እንቅልፍ አጥተውበታል፣ ታመውበታል፣ ተሰደውበታል። ብዙ ነገር የከፈሉበት ከሆነ ዛሬ ላይ እነሱ የከፈሉትን መስዋዕትነት እኛ አንከፍልም። ቀላል ነው እኮ አይደለ? ግን እንደዚህ ዋጋ ከፍሎ ያመጡትን እውቀት ለምንድን ነው የምናባክንባቸው? ለምንድን ነው የምናሳዝናቸው? ለምንድን ነው አሟሟታቸውን መጥፎ የምናደርገው? እንደዚህ አይነት ዑለማ እኮ የለፋበትን እውቀት እኮ ሰዎች ራሱ ጋር ሄደው ቀርተውለት አውቀው ማህበረሰቡን ሲቀይሩ፣ ማህበረሰቡ ተቀይሮ ሲያይ እኮ ያ ዑለማ አልሐምዱሊላህ ልፋቴ ከንቱ አልሆነም ተሳክቶልኛል ብሎ ሞቱ እንኳን ያምርለታል። ነገር ግን ስንት ዑለማዎች አዝነው ነው ወደ አኺራ ሄዱት። ከእነርሱ ሳንጠቀምባቸው እነርሱም ደግሞ የሚፈልጉትን ነገር ሳያገኙ የሄዱት በጣም በርካታ ዑለማዎች ናቸው። አሁንም ያሉትን አላህ እንዲጠብቅልን ዱዓ እያደረግን ከነሱ እግር ስር ሄደን መቅራት ባንችል እንኳን እነርሱ በከፈቷቸው እነሱ በሚገቡባቸው ቻናሎች ላይ እንኳን ከእውቀታቸው ብዙ መዝረፍ ብዙ ማትረፍ መቻል አለብን። ሌላው እንደዚሁ እያንዳንዱን ነገር ነው ማጥራት። እያንዳንዱን ነገር ለማጥራት አዎ እንትና ማሜ እንትንህን እያየው ስለነበረ ነው comment ህን። ለሙስሊሙ ከመስራት ይልቅ ሰው ማድነቅ ተወጥረናል። ልክ ነህ። ምንም ይሄ ግልጽ ነው። ይሄ አጠቃላይ እንደውም ኢትዮጵያውያኖች ታሪክ በሰሩት ሰዎች እኛ ታሪክ ከመስራት ይልቅ በቀጣይነት አዲስ ታሪክ ከማስጻፍ ይልቅ ታሪክ የሰራውን ሰውዬ ታሪኩን እያወራንለት ነው የምናልፈው። አይጠቅመንም። ለዛም ሰው አይጠቅመውም፣ ለእኛም አይጠቅመንም። ነገር ግን ታሪክ የሚባለው ነገር ምንድን ነው? አንዱ የጀመረልን ነገር ላይ የሆነ የራሳችንን ነገር የራሳችንን አሻራ ስናስቀምጥበት ነው ታሪክ። ማውራቱ እንዳለ ሆኖ ማለት ነው። ባዶ ማውራት ግን ታሪኩ ላይ ማላገጥ ነው የሚሆነው። የሆነው ነገር ላይ ሁነቱ ላይ ዝም ብሎ ማሾፍ ነው የሚሆነው። ስለዚህ መውጣት አለብኝ። ያው ቆይቻለሁ ብዬ አስባለሁ። ስንት ደቂቃ ተጠቅሜያለሁ? 1 ሰዓት ከ47 ደቂቃ ተጠቅሜያለሁኝ። እንግዲህ ያው አብራችሁኝ የነበራችሁ ያው በዋናነት እንደ ርዕስ እንደ መቋጫ ያደረኩት ምንድን ነው እንወቅ ነው አይደለ? ስለዚህ ካወቅን ራሳችንን በእውቀት ገንብተናል። ራሱን በእውቀት የገነባ አካል ደግሞ ተሻግሮ ሌሎች ሰዎችን የማስተማር አቅም ይኖረዋል። ሀገሩንም ሕዝቡንም ዓለምንም የመለወጥ አቅም ይኖረዋል ማለት ነው። ስለዚህ እንግዲህ ስለያችሁ እንግዲህ ያው እያዘንኩ ነው። በጣም በሰፊው ብዙ ነገር ማውራት የምንችልበት ርዕሰ ጉዳይ ነው። ሰዎች ቢኖሩ ደግሞ የበለጠ ሀሳብ እየሰጡበት የበለጠ እንማማርበት ነበረ። ነገር ግን በተለያዩ ዑዝሮች ሰዎች ሊገቡ አልቻሉም ብዬ ነው የማስበው። እኔም ዑዝር ነው መስጠት የምፈልገው። ነገር ግን ያው እንዲህ አይነት ቦታዎች ላይ ሁሌም ተመሳሳይ ሰዎች ብቻም ሳይሆን አዳዲስ ሰዎችም መካተት መቻል አለባቸው። ስለዚህ በዚሁ መልኩ ኢንሻአላህ ርዕሱን መቋጨት እፈልጋለሁ። እንወቅ ነው፣ ኢቅራ ነው የመጀመሪያ ወረደላቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በቁርአን አላሁ ሱብሓነሁ ወተዓላ መጀመሪያ አንብብ ነው ያላቸው። ተጨባጩን ያለውን ነገር ዓለምን አንብባት ነው በአጠቃላይ። ስለዚህ በዚህ መልክ ራሳችን ስንጠናከር እነዚህ አይነት መሰል ጥያቄዎች ቦታ አይኖራቸውም። አንሸማቀቅም፣ አንደናገጥም፣ ለመጣው ነገር አንበረግግም። ኢንሻአላህ እውቀት ሁሉንም ነገር ያሸንፋል። እውቀት ከጨለማ ወደ ብርሃን ያወጣል። ከባርነት ወደ ነጻነት በሰላም ይዞን ይሄዳል። ነገር ግን አናውቅም ካልን፣ ማወቅም አንፈልግም የምንል ከሆነ፣ ፍላጎቱም ውስጣችን ከሌለ፣ ቅድም እንዳልኳችሁ ሰው አይደለም ንፋሱም ራሱ ይጥለናል። ስለዚህ ዞሮ ዞሮ አደጋው ለራሳችን ስለሆነ መጀመሪያ አደጋውን መከላከል ያለብን ከራሳችን ነውና ራሳችንን እንጠብቅ ለማለት እችላለሁ። ኢንሻአላህ ችግር የለም ማሜ፣ አስተያየት መስጠት ያልገባው ስራ ላይ እንደሆንክ እኔም በራሴ አውቄያለሁኝ። ኢንሻአላህ ሌላ ጊዜ ሀሳብ አስተያየት በሚኖርበት ሰዓት ላይ ትሰጣለህ። እንግዲህ ለቆይታችን ሁሉንም እዚህ የነበራችሁትን ወንድሞችም ገብታችሁ የወጣችሁትንም እስከ መጨረሻው ድረስ ከኔ ጋር የነበራችሁት ወንድሞችን እህቶችን አላሁ ስብሓነሁ ወተዓላ በራህመቱ በእዝነቱ ያካባችሁ፣ ካላችሁበት ጭንቅ ከመከራ እንዲሁም ደግሞ ከችግሮች አላህ ይታደጋችሁ፣ ያላሰባችሁትን ኸይር አምጥቶ ያንበሽበሻችሁ፣ እንዲሁም ደግሞ እኛና ሙስሊሞች ላይ አጠቃላይ ኢስላም ላይ የተጋረጡ ችግሮችን፣ መከራዎችን፣ ሴራዎችን አላህ እዛው ባለበት ያክሽፍልን። ሁላችንንም ሰላም ያድርገን። ዓለምንም ሁላችንንም በሰላም እንድንኖር፣ እቺ ዓለም ሰላማዊ ሕይወት እንድትቀጥል፣ ሰዎች በፍቅር እንዲኖሩ፣ አንዱ ለአንዱ ተዛዝኖ የሚኖርባት ምድር እንድትሆን ሁላችንም ዱዓ ማድረግ አለብን እላለሁኝ። ሰላም።